የትኛውም ስፍራ ሆናችሁ ይህንን ለምታዩ በሙሉ ሰላም ይሁን ለማለት እወዳለሁ። እንግዲህ ያው ብዙ ጊዜ አንድ ርዕስ አነሳና በዛ ርዕስ ውስጥ የተለያዩ ሀሳቦችን እያነሳሁ ሄዳለሁ እና እነዚህ ሀሳቦች ፍጭት ኖሯቸው፣ የሀሳብ ትክክለኛ የሆነ ፍጭት ኖሮ ኢትዮጵያ ውስጥ ሀሳብ የሚያሸንፍበትን ባህል ልናዳብር አልቻልንም። የምንንጠለጠለው ሰዎች ላይ፣ የምንንጠለጠለው ስብዕና ላይ ነው እንጂ ሀሳብ ላይ ተመስርተን በሀሳብ ለሀገር ይበጃል ብለን የተለያዩ ሀሳቦች ተፋጭተው የተሻለው ለኢትዮጵያ ሕዝብና ለሀገራችን ለተከታታይ ትውልድ የሚጠቅም ነው ወይስ አይደለም የሚለውን ነገር ከመመዘን ይልቅ የሚያገብረን ስሜታችን ነው። እኔ ለምሳሌ ዛሬ በደንብ መግለጽ የምፈልገው ነገር ትልቅ ሽግግር እያደረግኩ ነው። የአመለካከት ሽግግር እያደረግኩ ነው። በዚህ አመለካከት ሽግግር ላይ በደንብ ማስቀምጥላችሁ ጉዳይ አለ። ይኸው ምንድን ነው? አንድ ወንድም ቅድም ላይ አጋጣሚ ብሎ ካረኩት መታገስ ኢትዮ በሚል የሚጽፍና blue badge አለው፣ በአካል የማያውቀው ሰው ሀሳብ አቅርቤ ዶክተር አብይን ስደግፍ በቀጥታ መጣና ረሃብ ሰውን ይፈትናል እና ረሃብ ነው እንዲያደረገው አይነት አስተያየት ጻፈ። ይሄ በጣም እንድናገርበት ያደረገኝ ጉዞ ነው። በቅድሚያ ለ15 ዓመታት ወይም ከዛ በላይ በሁሉም አይነት ሚዲያዎች ሊባል በሚችል ደረጃ mass media፣ electronics media፣ social media፣ print media ላይ ስሳተፍ የቆየው ሰው ነኝ። እነዚህ ተሳትፎቼ ጠንካራ ተሳትፎች እንደነበሩ ይታወቃል። ለመሆኑ በኢትዮጵያዊነት ዙሪያ በርካታ ነገር ሳደርግ እስካሁን ድረስ ብልጽግና ውስጥ ያሉ ሰዎች ከ Ethiopianist circle ወይም ደግሞ በአማራ ክልል በግልጽ ካሉ የትኞቹ አካላት ጋር ነው የምትገናኘው የሚል ጥብቅ የሆነ ነገር ነበር። ብዙ ጊዜ አንስቼዋለሁ። ነገር ግን እስቲ ወጥታችሁ ታየ ቦጋለ ከኛ ጋር ስምምነት ኖሮት ከፍለነው ነው የምትሉ ካላችሁ ይህን ያህል ጊዜ ስኖር ፊት ለፊት ውጡ፣ ፊት ለፊት ውጡ። ስምምነቴ ከእግዚአብሔር ጋር፣ ስምምነቴ ከሕሊናዬ ጋር፣ ስምምነቴ ከኢትዮጵያ ሕዝብና ቀጣይ ከሚመጣው ሁኔታ ከሀገሬ ጋር ብቻ ነበረ። ስለዚህ እናንተ ሞራል ኖሯችሁ ከፍላችሁ እንዳላሰራችሁኝ ሁሉ ሌላውን ተውት፣ ሌላውን ተውት። ባህር ዳር ላይ አንዴ ጥሪ ተደረገልኝ። ጥሪ ተደርጎልኝ አፋር ነበር ያለሁት። ከአፋር ስንመጣ ታህሳስ 1 ቀን ነው። በመሳሪያ ተያዝን መንገድ ላይ። በእግዚአብሔር ቸርነት ከዛ ወጣን። መጨረሻ ላይ ማነው አዳማ ስንደርስ ነዳጅ አልነበረም። ነዳጅ እስከምንቀዳ ድረስ የአውሮፕላን ደርሼ አዲስ አበባ ከሰዓት ላይ በአውሮፕላን ለመሄድ ነበር፣ ለመድረስ አልተቻለም። ስቀር የአውሮፕላን ትኬት የቆረጡትን አስገብቻለሁ። ከኪሴ የአውሮፕላን ትኬት ከፍያለሁ። የትኛው መድረክ ላይ የትኛውን አበል ሰጥታችሁኝ ነው እየዞርኩ የምናገረው? መኝታ ግዴታችሁ ነው። ምግብ በአብዛኛው አልበላም፣ በራሴ ከኪሴ አውጥቼ ነው የምበላው። ምክንያቱም ሆቴል ውስጥ የሚዘጋጁ ከሰዎች ጋር ወጣ ስለምን። በየትኛው ገንዘብ ነው ያሰራችሁኝ እስከ ዛሬ ድረስ? መጀመሪያ ትልቁ ነገር የመበልጸጌን ጉዞ ለማንሳት የትኛውን ገንዘብ ነው የሰጣችሁኝ? ስለዚህ የመጀመሪያው በጣም ማሰምርበት ጉዳይ እኔ ያለሁት ከሀሳብ ጋር ነው። አሜሪካ መጣሁ። አሜሪካ ስመጣ ለመጀመሪያ ጊዜ፣ በነገራችን ላይ ከ35 ዓመታት በላይ ሳስተምር፣ ከ35 ዓመታት ውስጥ አብዛኛውን በኃላፊነት ስሰራ በየትኛውም ቦታ ላይ በስራዬ ላይ የማልለግም፣ ቀድሜ የምገባ ዘግይቼ የምወጣ ብቻ ሳልሆን በአንድ ተቋም ውስጥ እየሰራው እስከ አምስት ቦታዎች part time እየሰራው ከሰዎች ጠይቄ ሳይሆን ለሰዎች ሰጥቼ የኖርኩ ሰው አሜሪካ ስመጣ ግን ጠርተው ያመጡኝ ሰዎች ጭምር፣ በዚህ አጋጣሚ ላደንቀው የምፈልገው አለ፣ ኢትዮጵያ ውስጥ እንደወጣ ያገዘኝ ሰው፣ እዚህ ስመጣ ለ10 ቀን ቤቱ ያስቀመጠኝ ሰው፣ ከዛ በኋላ የመከራ ደይን ስጠፈጥፍ በታሪክ ውስጥ ለመጀመሪያ ጊዜ፣ ምክንያቱም ስፖንሰር የለኝም፣ የመጣሁት በድንገት ነው። ከተመጣ ወር ሳይሞላኝ ነው የወጣሁት። ከዛ በኋላ ያ ሁሉ ስቃይ ታየ ላይ ሲፈራረቅ በቅርብ ጊዜ ሁኔታዎች እንትን ብለው ዜል እስከምጠይቅ ድረስ አጠገቤ የቆመ ሰው አልነበረም ከጥቂት ኢትዮጵያውያን በስተቀር ማለት ነው። ከጥቂት በጣት የሚቆጠሩ ኢትዮጵያውያን በስተቀር ከማናችሁም ጋራ በህይወት ዘመኔ ውስጥ ኮንትራት ፈርሜ አልሄድኩም። ብልጽግናን በተመለከተ ዶክተር አብይን ማድነቅ በጣም በግልጽ በማድነቅ ላይ ብቻ የተመሰረተ አካሄድ ሄድኩት አሁን ነው።
ብልጽግና እንዲህ ስላደረገለት ነው፣ ይሄ ስለሆነ ነው፣ በዚህ ተቸግረው ነው። እግዚአብሔር ይመስገን እየሰራው ነው ያለሁት። ከብልጽግና 5 ሳንቲም አግኝቼ ከሆነ ሕያው እግዚአብሔር አለ፣ አንደበትን የሚይዝ፣ ማይዘበትበት፣ ስሙ በአደባባይ የማይጠራ፣ ብታሾፍበት በህይወት ዘመን በሙሉ ዋጋ የምትከፍልበት አለ። ምንም አይነት የብልጽግና ንክኪ ኖሮ አይደለም። ነገር ግን በግልጽ ቋንቋ ዶክተር አብይን በተመለከተ ያለው ዘመቻና የሚሰራቸው ስራዎች ቆም ብዬ ሁኔታዎችን ስመለከት፣ በተለይ በኢትዮጵያ ውስጥ ባለ የፖለቲካ ሂደት ውስጥ እስከ ከፍተኛ አመራር የተሳተፍክ ሲሆን፣ በተለያዩ መድረኮች ላይ እያሰለጠንክ የቆየው ሲሆን፣ ዶክተር አብይ ላይ ያለው የተናበበ ዘመቻና የአካሄዱ ሁኔታ ከየትኞቹ አካላት ጋር የተገናኘ፣ ኢትዮጵያችን ላይ የሚፈጥረው አደገኛ አደጋ የማጠልሸት፣ እኛ ሀገር ደግሞ ስብዕናን የማጠልሸት እንጂ በሀሳቦች ላይ ለመመርኮዝ ስለነበረ ዶክተር አብይ ምን እንደሆነ በሚገባ ለማሳየት የብልጽግና ጉዞ ጀመርኩ። የግሌ ብልጽግና አይደለም፣ የኪሴ ብልጽግና አይደለም። እግዚአብሔር ይመስገን አዳም ሆይ በወዝህ ጥረህ ግረህ ብላ እንደተባለው በወዜ ጥሬ ግሬ 55 ዓመት ላይ በሁኔታዊ ጡረታ መውጣት ይቻላል። እኔ 58ኛ ዓመቴ ነው። እዛው ቁጭ ብዬ ጡረታ ማስከበር እችል ነበር። ዘና ብዬ ዘና ብዬ ከማንም ጋር ሳልነካካ መኖር እችል ነበር። ተነካክቼም የተሻለ ኑሮ መኖር ይቻል ነበር። ከቤተሰብ ተለይቼ፣ ከሀገር ተለይቼ፣ የማገኘው ሰው ሳይኖር፣ የጨረስኩትን ጫፍ የደረሰ paper ላይ የደረስኩትን business administration ትምህርት ኮርስ በሙሉ ጨርሼ paper ላይ የደረስኩበትን ትምህርት ትቼ፣ ዲፕሎማሲና ዓለም አቀፍ ግንኙነት በተስፋ በሰፊ ደረጃ እየሄድኩ ያለውን ትቼ እነዚህን ቢያንስ ጨርሼ እመጣ ነበር ስምምነት ቢኖረኝ ኖሮ። የተሰጠኝ ነገር ግን ምንድን ነው? ስውር ኦነግ፣ የብልጽግና ስውር ተላላኪ። ከዛ በኋላ መንጋው ደግሞ መከተል ጀመረ። ስልክ ደወልኩ እያንዳንዱ ጋር፣ text ጻፍኩላቸው። ምናልባት ታይካል አንዱም አልመለሰልኝም። ይሄ ሚዲያ ላይ የሚንጣጣው ኃይል ሁሉ ለማግኘትና at least በኋላ ላይ ግን አብረው ለመስራት ሞከሩ። አብረው ለመስራት ሲሞክሩ ሁሉም ማለት በሚቻል ደረጃ ፍላጎታቸው ምንድን ነው? እነሱ በቀደዱልኝ ቦይ እንድፈስ። በጣም የተቸገርኩበት ወቅት ነበር። ነገር ግን በአቋሜ እንደምጸና የማውቀውና ከእግዚአብሔር ጋር እሱ በሰጠኝ ጥበብ የምኮራው በዛን ሰዓት ከነዚህ ሰዎች ጋር ብሰለፍ ቁጭ ብዬ መሳደብ ስለሆነ፣ እነሱ የሚፈልጉትን ካላደረግኩ ክፍያ ስለማይኖረው ሚዲያ ላይ ብሰራም ብዙዎቹ ሚዲያ ከፍተው በተለያየ መንገድ ሲንቀሳቀሱ no ብዬ ራሴን ችዬ ቆምኩ። ከዛ በቅርብ ቀን ወደ ቲክቶክ ጎራ አልኩና ቲክቶክ ላይ አንድ ሁለት ይሁን ሶስት live ላይ የተወሰኑ ነገሮች እንትን አሉ እና አይሁዶች ስለሚከፍሉት አለ አንዱ፣ ታውቁታላችሁ። ስሙንም እዚህ ጋር መጥቀስ ፈልጋለሁ በምክንያት፣ በእውቀቱ ስዩም የሚባለው ሰው ጊዜ ጠብቆ ተናደፈ። ጊዜ ጠብቆ አይሁዶች አይደለም ከቲክቶክ እኔ PayPal የለኝም፣ የመክፈያውን account አላቅም፣ አላያያዝኩትም። የመጣሁት በቅርብ ቀን ነው። እስራኤላውያን የእስራኤል ኤምባሲ፣ በቃ ሀገር ማለት እኮ ነው። የእስራኤል ኤምባሲ እኔን ዛሬ በኢራንና በእስራኤል መካከል ባለው ግጭት ሳይሆን ኢትዮጵያ ውስጥ እያለው በአጭሩ ፊት ለፊት ለጥፌላችኋለሁ የምስክር ወረቀት ሰጥቶኛል፣ እውቅና ሰጥቶኛል። ኤምባሲ በአምባሳደሩ እጅ ምክትል አምባሳደሯ ንግግር እንዳደረግ ጋብዘውኝ ተቀብያለሁ የምስክር ወረቀት። 5 ሳንቲም ግን አልተቀበልኩም። ይህንንም ሕያው እግዚአብሔር ያውቃል። በእነሱ ልክ ነው እንትን የሚሉኝ። በየመድረኩ እየዞርኩ ሳንቲም በመሰብሰብ አልኖርኩም። እየሰራሁ ነው የኖርኩት። እያሳሳኩ እንደ ንጉሥ አጫዋች እያጫወትኩ የኮሜዲያን ስራ አደንቃለሁ አይደለም የኖርኩት። Okay፣ እየጠጣሁ ምን እያልኩ አይደለም የኖርኩት። ህይወቴን ጠብቄ ነው የኖርኩት። ስለዚህ እዛ ጋር ዘመቻው ሲካሄድ የምታዩት ነገር ነበር። ይሄ ሁሉ ዘመቻ ለምን መጣ ብላችሁ በተለያየ መንገድ ማየት ትችላላችሁ። ሌሎችም እንደዚሁ ጻፉ። Comment ኦቹን፣ አስተያየቶችን፣ የማውቃቸውን ሰዎች ሁሉ አስተያየት ተመለከትኩ። ታዬ ቦጋለ ግን ከመጀመሪያው ጀምሮ አንድ እምነት አለኝ። ይሄ እምነት ምንድን ነው? የኢትዮጵያ ሕዝብ በአራቱም አቅጣጫ በሚፈልግበት ቦታ በችሎታው ተወዳድሮ የሚሰራበት ሁኔታ እንዲፈጠር፣ በኢትዮጵያ ሰላም እንዲረጋገጥ፣ ትልቅ የሆነ ሰላም እንዲመጣ፣ ሰዎች በማንነታቸው የሚገለሉበት ስርዓት እንዳይኖር፣ የፖለቲካ እኩልነት፣ ማህበራዊ ፍትህ፣ የተለያዩ አይነት የዲሞክራሲ አይነቶች አሉ። እነዚህ የዲሞክራሲ አይነቶች እንዲረጋገጡ ከዶክተር አብይም ሆነ ከሌሎቹ ጋር ሀሳብ አንስቼ የሀሳብ ልዩነት ስፈጥር ወይም ደግሞ ስጋጭ የመጨረሻው ግቤ ኢትዮጵያዊነት እንጂ የግል ፍላጎት አይደለም። አእምሯቸውን አከራይተው የሚኖሩ ሰዎች፣ ሰርተው የማያውቁ፣ አእምሯቸውን አከራይተው የሚኖሩ ሰዎች፣ አንድም ቀን ስራ ዓለም ውስጥ ገብተው ያልሰሩ፣ እድሜ ልካቸውን ተጥደው የቃላት ድረታ የሚያወጡ ሰዎች በእነሱ ልክ ሌባ እናት ልጇን አታምንምና ይሄን ለማለት ሞከሩ። ያንጫጫቸው ዶክተር አብይን መደገፌ ነው። ክብርት ከንቲባ ወይዘሮ አዳነች አቤቤን ነው። ምክንያቱም የተፈለገው እነሱ እንድሰድብ ነበር። ኢትዮጵያን እነዚህን ትልልቅ ስብዕናዎች በመስደብ የማመጣላት ለውጥ የለም። በደንብ አድርጌ ልንገራችሁ፣ ዶክተር አብይ ይህን በደንብ አስምሬ መሄድ እፈልጋለሁ። በደንብ በፈለገ መንገድ ሂዱ። ዶክተር አብይን በተመለከተ ከመጀመሪያው ጀምሮ የተለያዩ ቪዲዮዎችን ብትመለከቱ reservation ነበር። የሚሰራቸውን ስራዎች አይ ነበር። የመጀመሪያ የአድናቆት ጉዞ ነበር። እንደ ብዙሃኑ፣ እንደ ብዙ ሰው፣ ያለማጋነን እንደ 98% ሰው ዶክተር አብይን በመደገፍ ላይ፣ ዶክተር አብይ የሚሰራቸውን ስራዎች በማጉላት ላይ፣ የሚያደርጋቸውን በማጠናከር ላይ ሄድኩ። በኋላ ላይ ግን የተለያዩ ነገሮችን ስመለከት ችግሮች ናቸው ብዬ የማስባቸው ነገሮች ላይ ብቻ ማተኮር ሄድኩ። መጨረሻ ላይ ግን ምን ተጀመረ? አይታችሁ እንደሆነ ሁለምሉ የሆነ ግልጽ ያለ ዘመቻ ተጀመረ። ይህ ዘመቻ አንድ ሰው ቁጭ ብሎ፣ አንድ ሰው interview የተደረገለት ዶክተር አብይ ከፍተኛ የሆነ የኦሮሞ ጥላቻ አለው አለ። ያው ሰው መልሶ ከፍተኛ የሆነ የአማራ ጥላቻ አለው። እነዚህን ሁለቱን ነግሮኛል አለ። እንዴት ነው ኦሮሞ ለሆነ ሰው የኦሮሞን ጥላቻ የአማራ ጥላቻ እንዳለው የሚነግረው? ቁጭ ብላችሁ ቃለመጠይቆችን ከተከታተላችሁ በምን አይነት ሁኔታ ዲዛይን እንደተደረገ ወደ እኔ ጋር ስለመጡ ነው። አስፈላጊ ከሆነ ጠቅሳለሁ። አንድ ሰው አለ። በእሱና በሌሎች አማካይነት የገንዘብ ድርድር ነበር የቀረበው። አልቀበልም ነው ያልኳቸው። ከዛ በኋላ ግን ዓላማው ሲገባኝ ማስቀመጥ የሚፈልጉት ኃይል አለ። ለዛ ኃይል በተለያየ አይነት መንገድ ይሰራሉ። ኢትዮጵያ አሁን አይታችሁ ከሆነ ዶክተር አብይ ከመጣ በኋላ የህዳሴው ግድብ ከግብፅ ጋር በተደረገ ድርድር ቆሞ ነበር፣ ቆሞ ነበር። በምንም ተአምር አያልቅም ነበር። በእርግጠኝነት ይታዘቡ፣ ህዳሴ ግድብ ውስጥ የሚሰሩ ሰዎች ስራው almost cease እያደረገ ነበር። It almost በቃ on the way to cease to exist እና በቀጥታ ሊያቆም የነበረበት ሁኔታ ነበር። እዛ ላይ ትልቅ የሆነ ለውጥ፣ dramatic ለውጥ ያመጣው ዶክተር አብይ ነው። አሁን ሊያስመርቅ ነው። እዛ ጋር ያለው እንደገና የተሰራው ሐይቅ፣ አዳዲስ ፕሮጀክቶች ተጨምሮበት ምን ያህል የአሳ ምርት አለው፣ ለስንት ሰዎች ሰው ምን ይሄ ህዳሴው ግድብ የሚፈጥረው grand noble የሆነ ፕሮጀክት የሚፈጥራቸው እንትኖች ምንድን ናቸው? ቦናንዛዎች፣ ለኢትዮጵያ ሕዝብ የሚያመጡት ቦናንዛዎች በሚገባ የሚታወቁ ናቸው። ግን ይህን ለማፍረስ የመጨረሻዋን የምትችለውን አቅም ሁሉ ከዚህ በፊት አብረዋት የሚሰሩ ኢትዮጵያውያንን በመጠቀም ግብፅ የመጨረሻውን ነገር ታደርጋለች። ምክንያቱም በነዳጅ የሚንቀሳቀሱ፣ በብር የሚንቀሳቀሱ በርካታ አክቲቪስቶች አሉ። ስለ ኢትዮጵያ ሕዝብ ምንም የማይመስላቸው፣ ስቱዲዮ ውስጥ ሆነው በሚያወጡት ቃል ለሚከፈላቸው ካልሆነ በስተቀር ላለው ሁኔታ የማይጨነቁ ሰዎች ይህንን grand የሆነ ነገር ለማጥላላት የማይችሉበት ሁኔታ ሲኖር ሌሎች ነገሮች ላይ ይሄ ከዚህ በላይ ፕሮጀክት የለም ኢትዮጵያ ውስጥ። እንደውም አረብ ኒውስ የሚል አለ፣ አይቼ ነበር ዛሬ፣ blue badge አለው። አረብ ኒውስ ላይ በዚህ በቲክቶክ ገብቼ ያየሁት ነገር ምንድን ነው? በጣም የሚያነቃንቅ የ multi billion ዶላሮች ብለው ነው። መጨረሻ ላይ ግን 4 ቢሊዮን አሉት። ይሄን ያህል ሊያስመርቅ ነው አይነት ነገርና ትልቅ ጫጫታ ነው የፈጠረው። ይሄ አንዱ ትልቁ ነገር ነው። ትልቁ ግዙፍ ነገር ነው። ሁለተኛ፣ ዶክተር አብይ ወደ ስልጣን ሲመጣ ይሄው ሰው የመጣበትን ሂደት እንዲህ ነበረ፣ ችሎታ የሌለው ምናምን ሲሉ አለማፈራቸው በጣም ስለሚያሳዝን ነው። ያለማፈራቸው። ይሄ ሰው እደግመዋለሁ፣ አሁንም እደጋግመዋለሁ፣ ችሎታ ስላለው military ውስጥ የሚገርም አይነት ተአምራዊ ለውጥ አምጥቶ በ military ውስጥ በአጭር ጊዜ ውስጥ በ acceleration ትልቅ ደረጃ ደረሰ። የ military ደህንነትን ጥንቅቅ አድርጎ የሚያውቅ፣ የ military መኮንን ማዕረግ ያለው፣ ኮራ ብሎ ወታደራዊ ቁመና ያለው ጠቅላይ ሚኒስትር ነው። ይሄ ሰው ባለው ብቃት፣ ባለው ችሎታ፣ ያለውን background በሚገባ በማጥናት ህወሀትን የሚያክል የለም። ህወሀት ባለበት ጊዜ ኢንሳን የሚያክል ግዙፍ ፕሮጀክት የሀገሪቱ የተለያዩ ሚስጥሮች የሚፈለፈሉበት ቦታ ላይ ታምኖ ተቀመጠ ብቻ ሳይሆን እዛው ያሉ ሰራተኞች በአድናቆት ሸለሙት። ይሄን ነው ዶክተር አብይ በአድናቆት ሸለሙት በሙሉ እዛ ጋር ያሉ። ይሄን አይታችኋል። መሸለም ብቻ አይደለም እኮ፣ ትልልቆቹ የህወሀት አመራሮች ምን አደረጉ? ምስጋና ሰጡት። እሱ ደግሞ አቦይ ስብሃት ነጋ ጭምር በመሰከረው መልክ መሪ እሆናለሁ እያለ በድፍረት፣ look, His confidence እና extremely ሰውየው confident ነው። Confident ሆኖ የተለያዩ ሰዎችን መሪ እሆናለሁ አላቸው። መሪ እሆናለሁ ፊት ለፊት እየነገራቸው መጣ። ከዛ በኋላ እዛ ጋር ያሳየው ብቃት ተሸልሞ ብቻ ሳይሆን በእድገት አሁንም በ promotion ፊት ለፊት ነበር የሚናገራቸው። አይታችኋል። ንግግሮቹ ራሱ አዳምጧቸው። በ promotion ሄዶ ቢሮ እንዲመራ ኦሮሚያ ላይና ምክትል ፕሬዚደንት እንዲሆን ሆኖ አነቃነቀ። አሁን አንዱ በጣም ያሰቀኝ እርካብና መንበር እሱ አልጻፈውም የሚል ነገር እስቲ የኦሮሚያ ጠቅላላ አመራሮች ታዘቡኝ። እርካብና መንበር ምንም እንኳን በይፋ መጀመሪያ ላይ ታትሞ ለህዝብ የመጣው ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላ ቢሆንም እርካብና መንበር ግን አስቀድሞ እጄ ላይ ነበረ። ለምን? የኦሮሚያ ምክትል ፕሬዚደንት ሆኖ ታስታውሳላችሁ፣ አዳማ ስልጠና ላይ ለብዙዎች ታደለ። ስለዚህ ምንድነው ያለው ዶክተር ሚልኬሳ? የህወሓት አንድ ብርጋዴር ጀነራል ነው የሆነ ጀነራል ነገር የጻፈው ነው እና የዶክተር አብይ ባለቤት ወይዘሮ ዝናሽ ታያቸው ናቸው አውጥተው የሰጡት ሲል ያለማፈሩ ጥግ በጣም ነው የገረመኝ። ይሄ የኦሮሚያ አጠቃላይ አመራሮች ትታዘባላችሁ። ቀድሞ ነው የወጣው አይደለ? እርካብና መንበር ድራዝ በሚል እዛ ላይ ያለው ቋንቋ የዶክተር አብይ ቋንቋ ነው። የዶክተር አብይ አገላለጽ ነው። በአንደበቱ ሲገልጸው እኮ የምታዩት ነው። ማን የተናገሩለትም አሁን እኮ ያቃታቸው ምንድን ነው? ዶክተር አብይ ውስጥ ቁጭ ብለው ውስጡ ሆነው የሚናገሩ ሰዎች አሉ ማለት ብቻ ነው የቀራቸው። በቃ የውሸታቸው ጥግ ሄዶ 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 ዶክተር አብይ ውስጥ ቁጭ ብሎ ፓርላማ ሲሰበስብ፣ ወጣቶችን ሲሰበስብ፣ ያንን ሁሉ ንግግር ሲያደርግ፣ ዓለምን ሲያስደምም፣ ኢትዮጵያን እየዞረ በየቦታው ሲያስደምም በቃሉ ዶክተር አብይ ውስጥ ቁጭ ብሎ የሚናገርለት ሰው አለ ቢሉ ብቻ ስለማይታመኑ እንጂ የሆነ ምትሃታዊ ኃይል አለ፣ እኔ የማውቀው ቆሪጥ አለ ውስጥ ሆኖ ይናገራል ማለታቸው ብቻ ካልሆነ በስተቀር አሉ የሚባሉ ውሸቶችን ዶክተር አብይ ላይ ዘበዘቡ። ከዛ የሰራቸውን ስራዎች አየሁ። ጦርነት እያካሄደ 8.4% ኢኮኖሚው ማደጉ ቀላል ነገር አይደለም። እስቲ ቆይ አይኑን ሰው ካልጋረደው በስተቀር ማየት የተሳነው እንኳን በሰዎች በስሚ ስሚ ይሰማል። ልደታን ማየት አይቻልም ወይ? ብልጭልጭ ነው ይሉናል። ልደታ ውስጥ ያለው ብልጭልጭ ነው ወይስ ቢሮዎች ናቸው የስራ እድል ለብዙዎች የፈጠሩ፣ ለኮንትራክተሮች፣ ለአርኪቴክቶች፣ ለመሐንዲሶች፣ በጉልበት ስራ ላይ ለሚሰማሩ ሰዎች፣ አሁን ቢሮ ገብተው መቼም ባዶን አይቀመጥም። ለሚሰሩ ሰዎች የስራ እድል አልፈጠረም ወይ? ብዙ ሰዎች በሱ ውስጥ ተጠቃሚዎች አልሆኑም ወይ? አቅራቢዎች፣ አከፋፋዮች፣ በትራንስፖርት የሚያደርሱ ሰዎች ላይ ምን ያህል ግዙፍ ነገር ነው የመጣው? ከዛ ደግሞ እዛ ያሉት ህጋዊ የሆኑ ሰዎች፣ ምናልባት የኔን ቤተሰብ ላስወጣ፣ ህጋዊ ያልሆኑ ሰዎች፣ ህጋዊ የሆኑ ሰዎች፣ ይቅርታ፣ የሆኑ ሰዎች ሆነው ቤት ያጡ የሉም። ትናንትና ኮንዶሚኒየም በልመና በእጣ አራብሳ ይድረሰው፣ ቦሌ ቡልቡላ የሚድረሰው፣ ቦሌ ወረገኑ የሚድረሰው፣ የትም ይድረሰው እጣ ወጣል ተብሎ ቤተሰብ ተሰብስቦ ድግስ የሚደገስበት ልክ ዲቪ ወጥቶለት ሰው እንደመሄድ የነበረውን ሲያገኙ መፈናቀል ሆነ። አብረን ጮህን። ረጋ ብለን ማየት አቃተንና አብረን ጮህን። ካሳንቺስን ይዩት ምን ይመስል እንደነበር። አራት ኪሎን ይዩት። እኔ አዲስ አበባ ውስጥ ከ30 ዓመት በላይ ሰርቻለሁ። ከህወሓት በፊት አንድ ዓመት ሰርቼ ነው ህወሓት የገባችው። ስለዚህ አዲስ አበባ ጥንቅቅ አድርጌ ያውቃለሁ። በአመራርም በመምህርነትም የተለያዩ ቦታዎች እና የተለያዩ ቦታዎች በመኖርም ጭምር አውቀዋለሁ። አዲስ አበባን ጥንቅቅ አድርጌ አውቀዋለሁ። ምን አይነት ቤቶች እንደነበሩ፣ ድንጋይ ላያቸው ላይ ጭነው የሚያድሩ ሰዎች፣ የሚገርሙ አይነት ቆርቆሮች፣ የዛጉ የሻገቱ፣ ትንሽ ቢነኩት ቴታነስ የሚያመጡ ቆርቆሮች፣ ሽንት ቤቶች የሌላቸው ቤቶች ገብተንባቸው አይተናቸዋል። እነዛ በሙሉ ተቀየሩ። ሰፋፊ መንገዶች ተሰሩ። በ9 ወር ውስጥ ባለፈው እንደው አንድ ዓመት እናድርገው ከተፈለገ አዲስ አበባ ውስጥ ብቻ 19,620 ነው ምናምን ፕሮጀክቶች ተሰሩ። እነዚህ ፕሮጀክቶች ቅድም ባልኩት አግባብ ለስንት ሰው የስራ እድል ፈጥረዋል? ስንት ሰውን አንቀሳቅሰዋል? ወደ 340 ሺህ ምናምን ሰው ስራ አግኝቷል። የጤና ባለሙያዎች፣ የመምህራን፣ የተለያዩ የህብረተሰቡ በአጠቃላይ የኑሮ ውድነት ችግር አለ። የኑሮ ውድነቱ እያለ ግን አይበሉ የነበሩ፣ ስራ ያልነበራቸው፣ ቤተሰብ ላይ ሸክም የነበሩ 340 ሺህ አካባቢ ሰዎች የስራ እድል አገኙ። ሌሎቹን ትተን እንግዲህ ይሄ እንትን በተፈጠረው ነው እንጂ በግል ደግሞ ሴክተሩ የቀጠራቸውን ዝም ብሎ ማሰብ የሚከብድ አይደለም። እዚህ ውስጥ ሙስና አለ። አዎ። ምክንያቱም አመለካከታቸው ያልተቀየረ የሰውን ላብና ደም የሚመጡ በርካታ የሆኑ አመራሮች በየደረጃው አሉ። የዛን ያህል ደም ተፍተው የሚሰሩ፣ ለለውጥ የሚሰሩ አመራሮች ደግሞ አሉ። ስለዚህ እንጦጦን አይተህ ከላይ ፓርኮች አልነበሩንም፣ መዝናኛ አልነበረንም አዲስ አበባ ውስጥ። ሰዎች እኮ ፓርክ ሄደው በጣም በርካሽ ዋጋ ሄዳችሁ አንድ ምግብ ቤት ገብታችሁ ስንት እንደምትከፍሉና ፓርክ ሄዳችሁ ደግሞ የምታገኙትን አገልግሎት ተመልከቱ። ስለዚህ ሰዎች መናፈሻዎች አገኙ፣ ሰዎች መተንፈሻ ቦታዎች አገኙ።
አዲስ አበባ ውስጥ ትልቁ ነገር ምንድን ነበረ? የመተንፈሻ ነገር ነበር። በርካታ ዛፎች ተተከሉ፣ በቢሊዮኖች የሚቆጠሩ ዛፎች። እነዚህ ለውጦች የዶክተር አብይ ለውጦች ናቸው። በሚገባ ያውቃል። Strategic እይታ አለው። ገበሬዎች ላይ አተኩሮ ሰርቷል። ጦርነት እየፈጠራችሁበት ሶስት ትልልቅ የሚባሉ ክልሎች፣ ወደ 70% የኢትዮጵያ ሕዝብ የሚኖርባቸው ክልሎች ውስጥ ጦርነት አስነስታችሁ ግዙፍ ኢኮኖሚ እንዳይነቃነቅ አድርጋችሁ በዚህ ጦርነት ውስጥ ነው ዶክተር አብይ ለውጥ ያመጣው። እርስ በርሳችሁ በሀገራችን በክልል ስሜት ሲይዛችሁ ይሄኛ ክልል ይግባ፣ ይሄኛ ክልል ይግባ በሚል ለዘመናት ስትጣሉ የነበራችሁበት ዶክተር አብይ የጠነሰሰላችሁ አይደለም። እናንተን ለማጋጨት ወልቃይት፣ ጠገዴ፣ ሰቲት ሁመራ የመሳሰሉት ቦታዎች ስትጋደሉበት የነበረ ቦታ ነው። ይሄ ቦታ የማን ነው? አሁንም አቋሜ ነው፣ የአማራ ነው። Historically አልቀይርም። Historically ግን ይሄንን በስነ ስርዓት ፈታችሁ የትግራይ ሰዎች እዚህ ጋር መጥተው፣ የአማራ ሰዎች እዛ ጋር ሄደው፣ ሁላችሁም ባላችሁ መሰረት እንደ ሞያሌ መፍትሄ እየሰጣችሁ፣ ሞያሌ ላይ ሶማሌ የኔ ነው ይላል፣ ኦሮሞ የኔ ነው ይላል። እዛ ላይ የተሰጠ መፍትሄ አለ። ከተለያዩ ቦታዎች መፍትሄ ሰጥታችሁ በሰላም አብሮ መኖር ሲቻል እኛ ብቻ ካልያዝነው የሚለው ነገር በህወሓት በኩል ያለው አቋም እጅግ በጣም አደገኛ የሆነ አቋም ለችግሮቹ ምንጭ ሆነ። ህወሓት ከመጀመሪያው ጀምሮ ይህን ሰውዬ አላሰራለችው። ስለዚህ ዶክተር አብይ ገጣሚ ነው፣ ግጥም ይጽፋል። ማንም ሰው እንዲጽፍለት አይፈልግም። አሁን ነው እኮ ሰዎች ወደ እሱ ጋር የመጡት፣ እየጻፉለት አይደለም እዚህ የደረሰው። የተለያዩ ጽሁፎችን ይጽፋል። ስለማውቅ ነው የምመሰክረው። በሚገባ አሳምሮ ይጽፋል። ንግግሩ የጽሁፉ ውጤት ነው፣ የጽሁፉ ነጸብራቅ ነው። ንግግሩ ለሚነሱለት ጥያቄዎች የሚሰጣቸው መልሶች የጽሁፉ ነጸብራቆች ናቸው፣ የማንነቱ ነጸብራቆች ናቸው። ሰው ነግራችሁት እኮ ተዘጋጅቶ present ማድረግ አይችልም። Class ውስጥ ከብዙ ተማሪዎች ጋር ኖሬያለሁ፣ ከብዙ ብዙ ተማሪዎችን አስተምሬያለሁ። Present ማድረግ አብዛኛው ሰው ይከብደዋል። የተዘጋጀበትን ትንሽ ርዕስ ለ10 ለ15 ደቂቃ ሲፈልግ የፈለገውን ሰዓት ያህል ሰዎችን ህሊናቸውን ይዞ የለውጥ አመራር መሆኑን ያሳየው መጀመሪያ ያ ያልነበረ ሰው አዲስ አልመጣም፣ ያልነበረ ሰው። ስለዚህ ዶክተር አብይን ለማድነቅ የሚያስችሉ ሌሎች ምክንያቶች ደግሞ ሌሎችን ሰዎች አየኋቸው። ተቃዋሚ ነን የሚሉ ሰዎችን ለየብቻ አስቀመጥኩና በሀሳቤ ጠቅላይ ሚኒስትር አድርጌ አይደለም። ሲጀመር እንደዛ ማሰብ ከባድ ነው። ባለፈው ቢሆን አልኩኝ እንጂ አስቀምጠህ ጠቅላይ ሚኒስትር አይደለም ወረዳ ላይ አስቀምጦ ማሰብ ከባድ ነው። እነዚህ ሰዎች ወረዳ ቢቀመጡ ምን ያደርጋሉ? ካላቸው ልምድ አንጻር እርስ በርሳቸው ቆመው በዓላማ አንድነት መዋሃድ የማይችሉ፣ ከስድብ ውጪ ለኢትዮጵያ ሕዝብ ምንም አይነት ጠብ ያደረጉለት ነገር የሌለ፣ practically ብትመለከቷቸው የኢትዮጵያን ሕዝብ ሆድና ጀርባ በማድረግ በመከፋፈል የተጠመዱ፣ እያንዳንዱ ንግግር አይታችሁ ብትመነዝሩት፣ between lines ብታነቡ የሚጽፏቸውን ጽሁፎችና የሚናገሯቸውን ንግግሮች የኢትዮጵያን ሕዝብ ሆድና ጀርባ የሚያደርጉ፣ በዶክተር አብይ፣ በክብርት ከንቲባ ወይዘሮ አዳነች አቤቤ፣ በክቡር ኦቦ ሽመልስ አብዲሳ ጀርባ ገብተው ህዝብን የሚያለያዩ፣ ህዝብን የሚያቃቅሩ፣ የእኛ ብሔረሰብ የተሻለ ነው ብለው በሌላው ላይ ያላቸውን ንቀት የሚያሳዩ ካልሆኑ በስተቀር practically የኢትዮጵያን ህዝብ ሊያዋህዱ፣ integrate ሊያደርጉ፣ አንዱ የሌላውን ታሪክ፣ እኔ ታየ ቦጋለ ኮራ ብዬ ስለ ገዳ ስርዓት ስናገር ገዳ ስርዓት ውስጥ ያለው፣ ስለ እስልምና ስናገር ሙስሊም የሆንኩ ያህል በዚህ ጋር የፈለገ ሰው የፈለገውን ይበል። በቃ ስናገር በ passion ውስጥ ገብቼ አቀርባለሁ። ስለ ነገስታቱም ስናገር እንደዛ ነው። እነሱ ግን ስለ ነገስታቱ ሲናገሩ ሰማይ ያደርሱና ስለ ገዳ ስርዓት ይፈጠፍጣሉ። እነዚህኞቹ ደግሞ ገዳ ስርዓትን ሰማይ ያደርሱና የነገስታቱን ስርዓት ይፈጠፍጣሉ። በእንደዚህ አይነት ዳርና ዳር ጽንፍ የረገጠ የጥላቻ ፖለቲካ ውስጥ ባለመነከሬ እግዚአብሔርን አመሰግናለሁ። እግዚአብሔርን አመሰግናለሁ። ማንም ሰው በሞራል ቆሞ ሰርቼ ነው የኖርኩት። ሰርቼ እየለፋሁ ነው የኖርኩት። ስለዚህ አሁን ከብልጽግና ጋር እንዲህ ስለሆነ ነው፣ በልጽጎ ነው፣ ብልጽግና የሆነ ነገር ሰጥቶት ነው። ቢሰጠኝ እኮ ምን ችግር አለው? አልሰጠኝም እንጂ ቢሰጠኝና እንዲህ እንዲህ አይነት ነገር ስራ ብሎ የፕሮፓጋንዳ ስራ ቢመድበኝ ልክ እኮ የሆነ ህዝብ ግንኙነት ሆንኩ ማለት ነው። ሌላ ነገር እኮ አይደለም። የህዝብ ግንኙነት ሆነ ሚዲያ ላይ ሰራ ማለት ነው። የሆነ የሚዲያ አካል ሆነ ማለት። እነዚህ ሰዎች በምንድን ነው የሚኖሩት? ሲጀመር ዶክተር አብይን የሚቃወሙት ሰዎች ህይወታቸውን ወደኋላ ተመልሳችሁ ብትመለከቷቸው በምንድን ነው የኖሩት? Throughout their life, in their entire career ምንድን ነው? Career የሚባል ነገር የላቸውም። ሲጀመር የምንጠቅስላቸው ነገር ምንድን ነው ብላችሁ ስታስቡ ምንም። እንዴ አንድ ትንሽ መስሪያ ቤት ለመቀጠር እኮ የስራ ልምድ ይጠይቃል። እኔ ለምሳሌ ዩኒቨርሲቲ ውስጥ ዳይሬክተር ሆኜ ስቀጠር፣ በተለያዩ ትምህርት ቤቶች ውስጥ principal ሆኜ ስሰራ፣ የተለያየ ቦታ ስሆን ምንድን ነው ልምድህ እባላለሁ። በክበብ ይሄ ኃላፊ ሆኜ፣ በ department ይሄን ኃላፊ ሆኜ፣ በትምህርት ቤት እንደዚህ፣ በመምህራን ማህበር በዚህ ኃላፊ ሆኜ፣ በዳይሬክተርነት እዚህ ቦታ ሰርቼ ነው ብለው ምን ምን profile አላቸው? አይደለም የኢትዮጵያን ሕዝብ ለመምራት የሆነ መስሪያ ቤት ውስጥ ተወዳደሩ ቢባሉ ምንድን ነው የሚያቀርቡት profile? በትምህርት ተቋም ውስጥ አልፈናል ከሚል በላይ እኮ የስራ ልምዱ የላቸው። ሀገርን መምራት የፖለቲካ እውቀት ይጠይቃል። የምጣኔ ሀብት የተወሰነ ንባብ ይጠይቃል። በነገራችን ላይ ሁሉም ነገር ላይ ጥቅል የሆነ ነገር ያቀርባል። የትምህርት ላይ የትምህርቱ ይናገር፣ የግብርና ላይ ግብርናው ይናገር፣ የተለያየ ቦታ የተለያየ ይናገር። እነሱን ማሰማራት ነው ግዴታቸው ስለሆነ ዶክተር አብይ እያንዳንድ ውስጥ የመግባት ግዴታ የለበትም። አንዳንድ ቦታ አስቸጋሪ ነገሮች ሲኖሩ ትምህርት ሚኒስትሩን አስቀምጦ አጠገባቸው እሱ ሆኖ እሳቸው political aspect ኡን እሱ፣ የትምህርት aspect ኡን እሳቸው መናገር ይችላሉ። ለምሳሌ ፕሮፌሰር ብርሃኑ ነጋን ከሌሎችም ጋር እንደዚህ ማድረግ ይቻላል። አስቀምጦ ውይይት በሚደረግበት ጊዜ የጤና ባለሙያችን ከሆነ የጤና ሚኒስትሩን አስቀምጦ እሳቸው የ technical aspect ኡን ይናገራሉ። Political aspect ኡን ደግሞ political orientation ኡን እሱ ይናገራል። ከዛ ውጭ ግን በዚህ አስቸጋሪ ሁኔታ እዚህ ጋር አልሸባብ አለ፣ እዚህ ጋር ሱዳን ውስጥ ያለ ችግር አለ፣ እዚህ ጋር ኬንያ ኢትዮጵያ ላይ ያላት ፍላጎት አለ፣ እዚህ ጋር ኤርትራ ኢትዮጵያ ላይ ያላት ፍላጎት አለ፣ በህወሓትና በሻዕቢያ መካከል ያለ ከጫካ ጀምሮ ያለ ቁርቁስ እባብ ለእባብ ይተያያል ካብ ለካብ ካልሆነ በስተቀር እና አንድ እስከ መሆን ድረስ የጥላቻቸው ልክ በትግራይ ህዝብ ደም ላይ ከሻዕቢያ ጋር ነው ግንኙነት የፈጠሩት። ሻዕቢያን አስገባ ዶክተር አብይ ይላሉ። በጣም የሚገርመው ነገር ሻዕቢያ ላይ ኤርትራ ላይ የተኮሰው ማን ነበር? You see, short memory ስላለን እንጂ ማን ነበር የተኮሰውና ሻዕቢያን ወደ ጦርነት የጋበዘው? ሁለተኛ የኢትዮጵያ መከላከያ ሰራዊት 80 ፐርሰንቱ በተኛበት ተመቶ 20 ፐርሰንቱ እኮ ነው በ2 ሳምንት መቀሌ የደረሰው። ያ 80 ፐርሰንቱ ከፍተኛ መከላከያ፣ ከፍተኛ ስልጠና፣ topography ውን የሚያውቅ፣ መልክዓ ምድሩን በሚገባ ጠንቅቆ የሚያውቀው 80% እኮ እዛ ጋር ሞቶ የተረፈው አምልጦ ሄዶ ከዛ በኋላ ዶክተር አብይ ከተለያየ ቦታ አሰባስቦ ነው ድል ያደረገው በ2 ሳምንት። ከዛ በኋላ በ wave ተነሱ። አይታችኋል። ማዕበላዊ የሆነ ነበር እንቅስቃሴያቸው። ያላስነሱ ሰው የለም። ያ 1 ሚሊዮን ሰው ያለቀው ትግራይ ውስጥ ነው እንዴ? አይደለም። አማራ ክልልና አፋር ክልል ገብተው ነው። እስከ ድረስ እንደመጣ አይታችኋል። ከዛ በኋላ ይሄኛውን ኃይል በምን አደረጃጀት ነው በዛ ፍጥነት የአንድ ክልል ኃይል የፌዴራሉን ኃይል አልፎ በዛ ፍጥነት ሸዋሮቢት ድረስ የመጣው? ይህንን መገንዘብ እችላለሁኝ፣ መገንዘብ እችላለሁ። ዛሬ ዶክተር አብይን ስለጠላው ከህወሓት ጋር፣ ከተለያዩ ኢትዮጵያን ለማፍረስ ከሚፈልጉ ኃይሎች ጋር አልሰለፍም። አያችሁ፣ ይሄ ነው በቃ ትልቁ ችግር ምንድን ነው? እኛ ሀገር ያለው ታየን አሁን ሀሳቡን አይ ይሄ እዚህ ቦታ ላይ ልክ አይደለም አይሉህም። ኢንሳ አልሰራም፣ ኮሎኔል አልሆነም፣ ጸሐፊ አይደለም። ድርአዝን የሆነ እንትን ምንድነው እርካብና መንበርን ሰው ጻፈለት። እንደ አብረውት የሰሩ ሰዎች እኮ አሉ፣ አጠገቡ ያሉ ጓደኞቹ አሉ። እንዴት አመኑት እነዚህ ሰዎች ይህን ሰውዬ? እንደው ትልልቅ የሚባሉ ጉምቱ ፖለቲከኞች፣ ጸሐፊዎች፣ ደራሲዎች፣ ምሁራን እንዴት አጠገቡ ሆነው ሰሩ? የተለያዩ አምባሳደሮች፣ የተለያዩ ሚኒስትሮች፣ አቅም በሌለው ሁኔታ እኮ የተለያየ የመከላከያ አመራሮች፣ እነዚህ በሙሉ ዶክተር አብይ አቅም ባይኖረው ኖሮ ከዶክተር አብይ ጋር መስራት አይችሉም ነበር። አቅም ስላለው ነው በትልቅ charisma መከላከያው የሚቀበለው፣ በትልቅ charisma ሚኒስትሮቹ የሚቀበሉት፣ አምባሳደሮቹ የሚቀበሉት፣ በየደረጃው ያሉ አመራሮች የሚቀበሉት ስለቻለ ነው። ችሎችን አስቸጋሪ ሀገር እየመራ ነው። ይሄንን መቀበል አለብን። ማንን በአቋማችን የቆም ነው? እሱ ከመጀመሪያው ጀምሮ በአቋሙ ነው የሄደው። ኢትዮጵያ አለ፣ እነዚህ እነዚህ እነዚህን grand የሆኑ ፕሮጀክቶች አሳካለሁ አለ፣ አሳካ። አንድ ሁለት ሶስት አራት እያለ የተናገረውን ፈጸመ። እንደውም ሳይነግረን አንድ ነገር ጨርሶ ማሳየት ጀመረ። ጨርሶ የማናስበውን ፕሮጀክት ጨርሶ ማናውቃቸው ደግሞ ያልተገለጹ ለህዝብ የሚገርሙ ፕሮጀክቶች አሉ። ለምሳሌ ገናሌ ወንዝ ላይ ያለውን አንድ ባለፈው ትንሽ ጠቆም ለማድረግ ሞክሬያለሁ። So ይሄ ሰው all sided ነው፣ ሁለምሉ ነው። ይቅርታ አድርጉልኝ። And harmoniously developed የሆነ personality ያለው ሰው ነው እና ይሄንን ሰው ለመገዳደር የሚያስችል አቅም የለንም። ድክመት ግን የለበትም ወይ? አለበት። ለምን? ምክንያቱም የወረስናቸው ትብትብ ያሉ የዘመነ መሳፍንት ስሜቶች አሉ። ሁላችንም በብሔራችን ውስጥ ተሸጉጠን ከብሔረሰብ ወጥተን ለማሰብ በሌላው ጫማ ውስጥ ቆመን የሌላውን ችግር ለማየት አልቻልንም። የኦሮሞ ልሂቃን በአማራው በትግራይ ጫማ ውስጥ ቆሞ የአማራውና የትግራዩን ችግር ለማየት ከማሰብ ይልቅ ነገሮችን ማቀጣጠል ነው የሚፈልጉት። የትግራይ ልሂቃን ኦሮሞ ጋር ምንድን ነው፣ አማራው ወንድሜ ጋር ምን አለ ብለው በእነዚህ ጫማ ውስጥ ቆሞ ማየት አልቻሉም። በተመሳሳይ አማራውም እንደዛ አልቻሉም። እያንዳንዱ አንዱ ሌላውን ነው። ለምሳሌ አሁን የአማራውን አጠቃላይ position የሚያገን ሰው ካለ ከሌላ ብሔረሰብ እንደ ጣዖት ይመለካል፣ እንደ ጣዖት ይታያል። ግን የዚህ ሰው እንቅስቃሴ ከሌላው ማህበረሰብ ጋር ምን ያህል ያስተሳስረናል፣ ምን ያህል ያገናኘናል ብሎ ማሰብ አይፈልግም። በታሪክ ትርክት ላይ የራሱን ታሪክ ይስላል። ከዛ በኋላ እኔ ለምሳሌ መጽሐፍ ስጽፍ ታስታውሳላችሁ፣ መራራ እውነትን አጼ ምኒልክ ኦሮሞና አማራ ድብልቅ አላቸው ብዬ አስቀምጥኩ። ውሸት አይደለም እንጂ ውሸት ቢሆን እንኳን ኖሮ ኃይለ ሥላሴ ኦሮሞና አማራ ድብልቅ የላቸውም አላቸው የሚለው ውሸት፣ ያው ሰለሞናዊ የሚለውን ለመውሰድ ስለሚፈለግ ድሮ genealogical line የትኛውን ካህን ይሰራ ነበር። Power ላለው ሰው power ከያዝክ genealogical line ይሰራል፣ ምንም ችግር የለም፣ ያገናኙሃል ከሰሎሞናዊ ስርወ መንግስት ጋር። በኢትዮጵያዊነት ሳይሆን በሰሎሞናዊነት መኩራት። አይ የላቸውም ከነሱ፣ ከዛ ታሪካችንን ሊሻማን ነው አሉ። ታሪካችን የውህደት ታሪክ መሆኑን ለማሳየት እንጂ የታሪክ ሽሚያ አይደለም። ኦሮሞ ታሪክ አንሶት ነው ታሪክ ሽሚያ ውስጥ ምገባው? አጼ ምኒልክ በኦሮሞ ልጆች በበጎ ስለሚታዩ ነው እንዴ? ለካ የእኛም ነበሩ ሲሉ የሚያመጣው impact አለ ራሱ፣ ውሸት ቢሆን ኖሮ እንኳን። ግን በዚህ ደረጃ እንኳን ሳይመዝኑ ነበር እኔ ላይ ዘመቻ ያደረጉት። So በአጠቃላይ ዛሬ ማቅረብ የጀመርኩት የመበልጸግ ጉዞዬ የአእምሮ መበልጸግ ነው። Financial በሆነ ደረጃ ግን እነዚህም ሰዎች እኮ ያፍሩብኛል አሁን ላይ። እንዴ ይሄ ሰውዬ በጣም ፈጣጣ ነው፣ ለምንም የማይሆን ነው። እኛ ገንዘብ እየሰጠ ነው፣ እኛ የተለያየ አይነት ድጋፍ እያደረግንለት አደባባይ ላይ ወጥቶ ምንም አይነት ነገር ከብልጽግና አይደረግልኝም ካለ እልም ያለ ፈጣጣ፣ እልም ያለ ውሸታም ነው፣ እልም ያለ ተራ ነው ብለው እኮ ብልጽግናዎች ይታዘቡኛል። እራሳቸው ብልጽግና አንድም ሰው ቢሆን እኮ እዛው ጋር ዙሪያ ባለው እንዴ ይሄውና እኮ እንዲህ እያደረግንለት በዚህ ይህን ይህን እያደረግንለት ሲጀመር የት ጋር አግኝቻቸው ብልጽግናም ሆነ ሌላውን ማግኘት እንደማልፈልግ ተናግሬያለሁ። በራሴ ጊዜ የራሴን ውሳኔ ወስናለሁ እና አይታዘቡኝም ወይ እነዚህ ሰዎች? ምን አይነት ጭንቅላት ነው? እንደዛ አይነት ነገር ቢኖረኝ እኮ በተለያየ ቦታ እየበላህ እየተጠጋህ የተለየ ነገር እያረክ መኖር ትችል ነበር። በፊትም የሚዲያ አስተባባሪ ብለው ሲመርጡኝ መቀጠል ይችል ነበር። ለዚህ ሁሉ ነገር አልዳረግም ነበር። ማን ሞኝ አለ አሁን ቤተሰቡን ትቶ ዝም ብሎ መኖር የሚፈልግ በጫካ ትልቅ ደስ የሚል የከተማ ጫካ ውስጥ የሚያምር ነው አሜሪካ፣ ዲሞክራሲው፣ እንቅስቃሴው ምናምኑ። ለምን እኖራለሁ እዛ ውስጥ? ለምን ትምህርቴን አቋርጣለሁ? 3 ወር ሲቀረኝ ለመመረቅ የለፋሁበትን ገንዘቤን አውጥቼ የተማርኩበትን በነፃ አልሄድም። በየቀኑ በ Ride ነው የምሄደው፣ በ Ride ነው የምመለሰው። ከኪሴ አውጥቼ ነው። Ride ኮንትራት ተከፍሎልኝ አይደለም። ያንን ትቼ ነው የመጣሁት። በጣም ብዙ ነገሮች miss አድርጌያለሁ። ቀላል አይደለም። 2 ዓመት ምናምን አለፈኝ። ስለዚህ እንዲህ አይነት ሰውን እንትን ለማለት ከዛ በኋላ ስም የሚያጠፉ መስሏቸው ታገሉ። ምንም አይነት ነገር ብትሉ ሲጀመር ይቆጨኛል ወይ? እኔና እኮ የኢትዮጵያን ሕዝብ ያገናኘን personal ስብዕና ሳይሆን በታሪክ አረዳድ ላይ ይሄ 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 ስህተት ነው፣ ታሪካችን 6000 ዓመት ነው ብዬ መከራከር፣ አጼ ምኒልክ አጼ ቴዎድሮስን እኛ ልንተቻቸው የሚያስችለን አቅም የለንም ብዬ ማለት ሳልቀየር አንድም ቀን፣ okay፣ እያንዳንዱ እንቅስቃሴ ላይ እኔ ነኝ ብዬ የወጣሁበትን ማህበረሰብ በሚጠቅም አግባብ ሳይሆን ሌሎቹ እዛ ውስጥ ያሉ በሚጠቅሙት በተቃራኒው ደረጃ ቆሜ ነው የሄድኩት። እነዚህ ጉዞዎቼ ያንን ያህል ሳደርግ የትኛው የአማራ አደረጃጀት፣ የትኛው የአማራ ግለሰብ ነው ታዬ ጋር መጥቶ የተለየ ነገር ያደረገለት? የትኛው? በራሴ ጥረት በራሴ እንቅስቃሴ ሰዎችን እየደገፍኩ ሰዎችን እየረዳሁ ነው የኖርኩት። ሰዎች እየረዱኝ አልኖርኩም። ይሄ በደንብ መታወቅ አለበት። ሰዎችን እየረዳሁ እንጂ ከኪሴ አውጥቼ እየረዳሁ፣ ከኪሴ አውጥቼ እኮ ነው ጎንደር የሄድኩት በ plane። ሁመራ ግንባር የገባሁት ዛሬ ማድረስ ከኪሴ አውጥቼ ነው። ሰው ከፍሎልኝ አይደለም። ሆቴል የያዝኩት ከኪሴ አውጥቼ ነው። በግልጽ ልንገራችሁ። ቆቦ ስንንቀሳቀስ እድሜ ለሁለት ኢትዮጵያውያን ከነሱ ጋር ሆነን የነጌሌ ቦረና ልጆች ጋር የሄድነው አብረን እንሂድ ብለው። ስለዚህ ማንም ሰው ስዘረፍም ከአፋር ክልል ወደ አዋሽ አርባ ስንመጣ መንገድ ላይ ስንዘረፍም በሞት መካከል ስናልፍም ከኪሴ ውስጥ ገንዘብ ሲወሰድም የራሴ ኪስ ውስጥ ያለ ገንዘብ ነው የተወሰደው። ሞባይሌንም ወስደውት ነበር for that matter። እሱን እንደው እንደምንም ብዬ እንዲህ ይህን አትወስድም ብዬ ምን እንደነካኝ አላውቅም። ዝም አለ። Already ሳላይ ነበር ከእንትኑ ላይ ከ dashboard ኡ ላይ ያነሳው። ብድግ አድርጌ እንዲህ ይህን አትወስድም ስል የእግዚአብሔር ጉዳይ ሆኖ አላወቅኩም ለምን እንዳልኩት ራሱ። ቢወስደው ህይወትን ነበር ማጣው። መሳሪያ እንደዚህ ጠምደውብን በዛ እሳት ውስጥ አልፈን ዛሬ መጥቶ ማንም ሰው እንዲያቀረሽብን አንፈቅድለትም። መሳሪያ እንደዚህ ጠምደውብን በዛ እሳት ውስጥ አልፈን ዛሬ መጥቶ ማንም ሰው እንዲያቀረሽብን አንፈቅድለትም፣ አንፈቅድለትም። አየሁ በደንብ ተረባረቡ። ኦ በደንብ ገባኝ። በቃ ምንድን ነበር ሲባል የነበረው? ስውር ኦነግ፣ የኢትዮጵያ ታሪክ የ6000 ዓመት ነው የሚል ኦነግ፣ አጼ ምኒልክን የሚወድ ኦነግ፣ አጼ ቴዎድሮስን የሚወድ ኦነግ፣ መቼ ከህወሓት ጊዜ ጀምሮ እንዲህ አይነት ኦነግ አለ? ከሆነ እሰየው ሆንኩኝ። አይደለሁም እንጂ ልሆን አልችልም። ምክንያቱም ኦነግ የሚያስበው ኦሮሞ ብሎ ነው የሚጀምረው። እኔ ደግሞ የማስበው ኢትዮጵያ ብዬ ነው። ኢትዮጵያ ብዬ ሲጀምር ማንም ያልሰጠኝ፣ ከማንም ጋር ኮንትራት ያልተፈራረምኩላት፣ መላው ኢትዮጵያዊ በተፈጠርኩበት ሀገር ላይ መስዋዕትነት የከፈለባት ሀገር ስለሆነች በኢትዮጵያዊነቱ፣ በብሔረሰቡ ማንነት፣ በሃይማኖቱ ማንነት ምክንያት ሰው የትም ቦታ ላይ ጥቃት እንዳይደርስበት የምጮህና አቅም በፈቀደልኝ የምከላከል ስለሆነ ይህንን ፊት ለፊት አውጥቻለሁ። አልቆጭበትም። የመበልጸግ ጉዞ ያልኳችሁ ይህንን ነው። ስለዚህ እኔ ምን ምን ብዬ እንደምናገር ራሱ አንዳንድ ጊዜ ግራ ነው የሚገባኝ። ተረባረቡ አልኳችሁ። በቃ እየወሰደ post ያደርጋሉ። ወስደው ከኔም ላይ share አድርገው only me ያደርጉት ማን ነው ለ friend ኦቻቸው ብቻ ያደርጉትና እኔ እንዳላይ ያደርጋሉ። To that extent public እንኳን አያደርጉትም። Setting ላይ share ሲያደርጉ share ካደረጉ ሰዎች ገብቼ ባሳያችሁ፣ ለምሳሌ 100 ሰው share ካደረገው በእርግጠኝነት 10ሩ ብቻ ነው public የሚያደርገው። ሌላው ግን ስድብ አድርጎ እዛ ጋር ለ friend ኦቹ ብቻ ነው የሚያሳየው setting ላይ፣ ወይም only me ነው የሚያደርገው። ለራሱ ፍጆታ ሊሆን ይችላል። Only me የሚያደርገው ችግር የለብኝም። ግን አብዛኛው እዛ ጋር ነው እንትን የሚያደርገው። እና የምታዩት እንግዲህ በ iPhone ገብታችሁ share ያደረጉ ሰዎች ማን እንደሆኑ share ያደረጉትን ስትከፍቱት ይታያል። ስለዚህ እስከዛ ድረስ ነው የሚደብቁት። የተንኮላቸውን ብዛት ልነግራችሁ ብዬ ነው። እና በተረፈ ዶክተር አብይን በተመለከተ ተቃውሞ የሌለውን በሚናገሩበት የሌለውን ትዝብት ውስጥ ለምሳሌ ዶክተር ሚልኬሳ ሲጠየቅ አሁንም እደግመዋለሁ፣ ምንድን ነው ያለው? አንዱ ጥያቄ ሲጠይቀው መሳይ ኦ ይሄኛውን ጥያቄ ቆይ ልመካከርበት አለ። ምንም ሳያስበው ተመልከቱት። እግዚአብሔር ልክ እንደ እንትን ሲያጋልጠው አደባባይ ላይ ቆይ ልመካከርበት። እንዴት ነው መልስ? አንድ ዶክተር አመራር የነበረ ሰው ጥያቄ ሲጠየቅ ቢያንስ ቢያንስ ልመካከርበት ሳይል ይሄ እዚህኛው ላይ እንኳን በቂ ግንዛቤ የለኝም ብሎ እንኳን ለማለፍ አልሞከረም። ይሄንን ተመካክሬ ያለ። ስለዚህ ተመካክሮ የተጋገሩ እነዚህ የተጋገሩት ነገሮች እኔም ጋር ደርሰው ስለነበር ነው። እኔም ጋር ደርሰው ስለነበር አውቀዋለሁ በላንተ ምን ቸገረ? የኢትዮጵያ ሕዝብ እኮ እንትን አይልም። አውቀዋለሁ ብዬ እኔ ዶክተር አብይ ላይ የሆነ ነገር ነገ እግዚአብሔር ፊት እንቀርባለን። እግዚአብሔር ፊት ስንቀርብ ማናችንም ይመስለናል እንጂ እንደውም ስለ እግዚአብሔር የተወሰነ ነገር አሳያችኋለሁ። እግዚአብሔር ፊት ስንቀርብ ማናችንም እንጠየቃለን። ባጠፋነው ስም፣ ባደረግነው ነገር እኔ እግዚአብሔር እንዳለ ድብን አድርጌ በሳይንስ አምናለሁ። ተውት በእንትን፣ በሳይንስ ውስጥ እግዚአብሔር እንዳለ ማሳየት እችላለሁ። እዚህ ውስጥ ደጋግመዋለሁ። 86 ቢሊዮን ነርቭ ሴሎች አሉ። 100 ትሪሊየን synapses አሉ። እግዚአብሔር ነው ይህን የፈጠረው። እጃችን ላይ የከብት ኮቴ ቢገጠም ኖሮ ወይም እንደዚህ ቢታሰር ኖሮ ምንም አንሰራም ነበር። ምንም ምንም መስራት አንችልም ነበረ። እጃችን ብቻ እንደዚህ ቢሆን፣ አውራ ጣት ደግሞ እንደዚህ ቢሆን መስራት የምንችለው በጣም ትንሽ ነበረ። ባይተጣጠፍ፣ ይሄ ከሌሎቹ እንስሳት ተለይቶ flexible ባይሆን የምንሰራው ስራ ትንሽ ብቻ ይሆን ነበር። እንደዚህ የተገተረ ቢሆን ምን እንሰራለን? እስኪ ገትራችሁ ሞክሩት። በአራት እግራችን እንደ በሬ እንደ አህያ ብንሄድ ኖሮ ቀና ስንል እንፈነገል ነበር። ፊታችን ረጅም ቢሆን ይህን የሚያክል brain ኖሮት እችን የምታክል ትንሽ ፊት ያለው የሰው ልጅ ብቻ ነው። እንደሱ ባይሆን ምን እንሆን ነበረ? እዚህ መሬት ያቆማት ምንድን ነው? ምንድን ነው ያቆማት? የትኛው ምሰሶ ተቆፍሮላት ነው? መሰረት ተቆፍሮላት ነው የቆመችው? ያ የቆመበት ሚስጥር እናውቃለን። አየር በባለስልጣናት እጅ ቢሆን፣ አየር በሀብታሞች እጅ ሆኖ የሚሸጥልን ቢሆን ኖሮ አልቀን ነበር። በነፃ ሰጠን። በቅጠሎች ጀርባ ያለው chlorophyll green pigment ባይኖር ህይወት የለም። በቅጠሎች ጀርባ ያለው stomata የመተንፈሻ አካላቸው ባይኖር ህይወት የለም። ስንዴ ተዘርቶ ከብዙ ዓመታት በኋላ ከታጭዶ ሞቶ እኮ ነው። ከብዙ ዓመታት በኋላ የላቦራቶሪውን ስም አላውቀውም፣ የሳይንስ ተማሪ ስላልሆንኩኝ፣ biogenetic engineering laboratory ምናምን ውስጥ ቢቀመጥ ከ15,000 ዓመት በኋላ ይበቅላል። እኔ ደግሞ እንዲህ በሆነ ዲዛይን የተፈጠርኩ ሰው እንደምነሳና እግዚአብሔር ፊት እንደምቆም አውቃለሁ። ድንገትም እንደማልፍ አውቃለሁ እዚህ ምድር ላይ። ስለዚህ በባዶ ሜዳ ለምንድን ነው በሰው ላይ የምመሰክረው? እኔ ሰዎች መስክሩ ተብለው እኔ ላይ መስክረውብኝ ቢሆን ኖሮ አልቆልኝ ነበር። No ባሉ ሰዎች ነው የቆምኩት እስከ ዛሬ ድረስ የኖርኩት። ስለዚህ ትልቁና የመጀመሪያው ነገር ዶክተር አብይ በሚገባ ይችላል፣ ይችላል። እና እኔ ላጥፋችሁ፣ ብዙዎች የምትደግፉኝ ሰዎች ዶክተር አብይን ደግፋችሁ ቁሙ። እልህ ውስጥ ገብተን በእልህ የምንጓዝበት መንገድ ይጥፋ። ኦቦ ሽመልስ አብዲሳንም ክብርት ወይዘሮ አዳነች አቤቤንም እነዚህንም ሌሎችንም አመራሮች በመቅረብና በማየት፣ ለምሳሌ እንደሻው ጣሰው ከኔ ጋር አንድ ላይ አመራር ሆነን እንሰራ ነበር። አሁን የማዕከላዊ ኢትዮጵያ ክልል ፕሬዚደንት ይመስለኛል። ይሄ ሰው ከስር ጀምሮ በተለያዩ ኃላፊነቶች እያደገ ነው የመጣው።
ከዛ እያለ ወደ ምክትል እየመጣ፣ ከምክትል ወደ ዋና እየመጣ፣ ከዋና ወደ ክልል እየሄደ፣ ከክልል ወደ ተለያየ ቦታ ሄዶ፣ ትምህርቱን እንግሊዝ ሀገር ሄዶ ተምሮ አሻሽሎ፣ ከዛ በኋላ ፌዴራል ፖሊስ ገብቶ የፌዴራል ፖሊስ ኃላፊ ሆኖ፣ የሀገሪቱ ምክትል ደህንነት ሆኖ፣ ከዛ በኋላ ነው ፕሬዚዳንት የሆነው። እና እያንዳንዱ እየተፈተነ ነው የመጣው። በደንብ አውቀዋለሁ። ስነ ምግባሩ በጣም የላቀ፣ የረቀቀ፣ ምርጥ የሆነ፣ የአነጋገር ችሎታ ያለው፣ ነገሮችን መዝኖ ማየት የሚችል ሰው ነው። እንዲህ አይነት በርካታ ሰዎች አሉ። ስለ ድሬዳዋ አንስቻለሁ፣ ስለ ሶማሌው አንስቻለሁ። እነዚህ የዶክተር አብይ ውጤቶች ናቸው። አቻችሎ የተለያዩ አይነት ሰዎችን እንዲመራ አድርጎ ሲያመጣው ኢትዮጵያዊ ስሜት ያላቸውን ሰዎች ወደፊት ለፊት እንዳስቀደም አውቃለሁ። በቅርበት የማውቃቸው ብዙ አመራሮች አሉ። ፍትህ ላይ ያሉት አሁን ስቴት ሚኒስትሩ ተስፋዬ ዳባ ዋቅጅራ በሚገባ በቅርበት አውቃቸዋለሁ። ቁጭ ብለን ሰፊ ሰዓት ተወያይተናል። አጠገባቸው ካሉ ሰዎች ጋር ተነጋግሬያለሁ። ከዛ በኋላ ያላቸውን ነገር አውቃለሁ። ሌሎችም ፋይናንስ ላይ የተለያየ ቦታ የተመደቡትን ሰዎች አውቃቸዋለሁ። ስለዚህ ሰዎች ሲመደቡ ዝም ብሎ ተነስቶ አይደለም፣ የተለያየ የግምገማ መስመሮችን አልፈው እንጂ ዶክተር አብይ የአንዳንዱን profile አጥንቶ እጁ ላይ ይዞ አይደለም የሚሸልማቸው። ለምሳሌ አቶ እንዳሻው ጣሰው ጉራጌ ናቸው። ከጉራጌ ማህበረሰብ ነው የወጡት። በዚህ በእኛ ጦስ ጥንቡ ሰዓት የማዕከላዊ ኢትዮጵያ ክልል ፕሬዚደንት የሆኑት ምን ያህል ብቃት እንዳላቸው መመስከር የሚችለው አንዴ አይደለም፣ 2 ዓመት ሙሉ አብረን ሰርተናል። የተለያዩ ስራዎችን እየገመገምን፣ የተለያዩ እቅዶችን አብረን እያወጣን፣ የተለያዩ ስራዎችን እየሰራን፣ እኔ ክፍለ ከተማ የምክር ቤቱ የመጀመሪያ፣ በቦሌ ክፍለ ከተማ ታሪክ የመጀመሪያው ምክር ቤት ኃላፊ ነው የነበርኩኝ። በዛ ወቅት ላይ የአስፈጻሚውንም ስራ አብረን እንሰራለን፣ እቅድ አብረን እናቅዳለን። አንድም ሌላ ጎበዝ ሰው ነበረ አስፈጻሚው ላይ። በጣም በጣም የመናበብ ነገር ነበረን። በተለይ እንትኑ የህወሓት አባል የነበረ የትግራይ ልጅ አቶ ዮሐንስ በቀለ ገዛኸኝ ነበረ ዋና ስራ አስፈጻሚው። እጅግ በጣም የሚገርም አይነት የአመራር ጥበብ ያለው ሰው ነው። ከነዚህ ሰዎች ጋር ሰርተን ከነዚህ ሰዎች ጋር እያደነቁት የሄደ ሰው ነው። ስለዚህ በየቦታው ላይ የተቀመጡ በርካታ ሰዎችን የታሪክ አጋጣሚ ሆነ አውቃቸዋለሁ። መነጋገር ችያለሁ ከብዙዎቹ ጋር። እና ብዙዎቹ ጋር ገብቼ እባካችሁ ነበር ምለው፣ ይታዘባሉ። ብዙዎቹ ጋር ሳገኛቸው እባካችሁ አማራ ክልል ላይ ይሄ ይሄ ችግር አለ፣ ህዝቡ እንደዚህ እንደዚህ አይነት ነገሮች እየደረሱበት ነው፣ በተለያዩ ክልሎች ይሄ የሆነ ነው። ይህን ነገር ማስቆም ያልተቻለበት ምክንያት ምንድን ነው? አንኳኩቼ ሄድ ነበር ፕሮግራም አስይዤ። በፍጹም የማትጠብቋቸው ሰዎች ጋር ሄጄ ተወያይቻለሁ እና ያላቸው ቀናነት፣ ያላቸውን መልካምነት አይቻለሁ። ለምሳሌ ክቡር ምክትል ጠቅላይ ሚኒስትር የነበሩት አቶ ደመቀ መኮንን ቤታቸው፣ መኖሪያ ቤታቸው ሄጄ ቁጭ ብለን ረጅም ሰዓት አውግተናል። በዛን ጊዜ እውነት ለመናገር ከጓደኞቻቸው፣ አሁን አቶ ዮሐንስ ቧያለው በእስር ላይ ናቸው። እንደ እግዚአብሔር ፈቃድ ይወጣሉ። አንድ ቀን ይናገራሉ። እሳቸውን ሁሉ ጠየኳቸው። እውነት አቶ ደመቀን ልመናቸው ብዬ፣ የእውነት እግዚአብሔር በሚያውቀው አሉ። እና ከዛ በኋላ ሌሎች እነ አቶ ንጉሱን ብቻ ብዙ ሰዎች ጠየቅኩ። እሱ እኮ ማለት እኛ እንደዚህ እየለመን ነው እንጂ ለመልቀቅ ብዙ ጊዜ ይፈልግ ነበር። ከዶክተር አብይ ጋር ያለው ትስስር ይሄ ነው። ለአማራ ሕዝብ የሚያስበው ነገር ይሄ ነው። ለኢትዮጵያ ሕዝብ የሚያስበው ነገር ይሄ ነው። ከዛ ቁጭ ብዬ አወራኋቸው። አውቄ የተወሰነች ነገር እያልኩ አዳምጣቸው ነበር። የተወሰነ ነገር ጣል እያደረኩ አዳምጣቸው ነበር። በሚገርምና በሚደንቅ ሁኔታ ሰው የሚጠብቃቸውና እሳቸው ደግሞ በጣም የተለዩ ናቸው። ከዛ የስራ ባልደረቦቻቸውን፣ ቅርብ ያሉ አመራሮችን፣ ደህንነት ውስጥም ያሉ ሰዎችን ለመገናኘት ሞከርኩ። ለምን እባካችሁ ይህን ነገር ለምንድን ነው የማይሆነው? ከብዙዎቹ ጋር አገናኝ ነበር። Personally እንደዚህ እንወያይ ነበር ከብዙዎቹ ጋር። አድናቆት ምናምንም የሰጡን ሰዎች ነበሩ። ዛሬ ከወጡት ሰዎች መካከል የተቆጡንም ነበሩ። እንደ ዛሬ አድንቀውን በማግስቱ የተቆጡን ነበሩ። ቆቦ ግንባር ላይ ለምሳሌ አቶ ገዱ አንዳርጋቸው ከዶክተር አለሙ ስሜ ጋር ሆነው የመጀመሪያው ቀን አደነቁኝ። ሁለተኛው ቀን ላይ ደግሞ ተቆጡኝ። የአማራ ልዩ ኃይል በቂ ትጥቅ እየደረሰው አይደለም፣ በአደባባይ ተናገርኩኝ። ቀለብ እየደረሰው አይደለም። ተመልከቱ፣ ግንባር ላይ ገብቼ እኮ ነው። ተኩስ ባለበት ሁኔታ የአማራ ልዩ ኃይል፣ ይኸው አሉ አቶ ገዱ፣ የአማራ ልዩ ኃይል ቀለብ በደንብ እየደረሰው አይደለም፣ ትጥቅ በደንብ እየደረሰው አይደለም። እና ለምንድን ነው የሚመታው? ከኋላም ተመቷል የሚል ነገር ሰምቻለሁ። ይሄ ትክክል ነው ወይ የሚል ነገር አነሳው። እና አንተ እንዴት መተህ ግንባር ላይ ሰራዊቱ በዚህ ባለበት ሁኔታ ይህን ትናገራለህ አሉ። Yes፣ ስህተት ነበረ። ሰራዊቱ እንደዛ ባለበት ሁኔታ ላይ በአደባባይ ላይ ወጥቼ እየደረሰው አይደለም ብዬ ማርያም ቤተክርስቲያን ጋር ሆኜ እዚህ ወልዲያ በጣም ተናገርኩኝ። ያ ትክክል አልነበረም። ምክንያቱም ከፍተኛ ውጊያ ነው። መድፍ አለ፣ ተኩስ አለ። ተኩስ መሀል ነው ያለ ነው። እዛ ውስጥ እየተዋጋ እያለ እየደረሰው አይደለም፣ ትጥቅ እየደረሰው አይደለም፣ ምግብ እየደረሰው አይደለም ማለት ጉዳት ነበረው። አንዳንዴ አንዳንድ ቦታዎች ላይ በስሜት መናገር የራሱ የሆነ ጉዳት እንዳለውም ከዛ እየተማርኩ ሄድኩ። በዛ ሰዓት በትክክል ተቆጡኝ። ልክ ነበሩ። አቶ ገዱም ዶክተር አለሙም በጣም ተቆጡ እና በቃ ፊት ነው የመጀመሪያው ቀን የነበራቸው አቀባበል።
ቆቦ ላይ ካለው ስመለስ፣ ከዛ ወልዲያ ላይ ሁለተኛው ቀን ላይ እዛው ላይ ያላቸው ደግሞ አመለካከት ተቀይሮ ነበር። ግን እዛ ጋር ማንሳት የፈለግኳቸው ነገሮች ነበር። ወዲያው ተቀየምኩና እኔም ቅያሜ ስለነበረኝ ወዲያው ተመልሼ ወደ ጎንደር ግንባር ሄድኩኝ እንጂ ከወሎ ግንባር የወጣሁበት ትልቁ ምክንያት እዛ ጋር ሆኜ ሰው ራሱን እንዲከላከል፣ ምክንያቱም ጅምላ ጭፍጨፋ ነበር የሚፈጸመው፣ genocide ነበር የሚፈጸመው። ራሱን ለመከላከል እንዲችል ከዛ ህዝብ ጋር ቆምኩኝ። እዛ ጋር ከመጣው ጦረኛ ነው፣ ጦረኛውን መሳሪያ ይዞ ሊገድል የመጣው ኃይል ጋር ነው። ስለዚህ በዚህ አልጸጸትም፣ በዚህ አልቆጭም። ግን በእያንዳንዱ ንግግር ውስጥ አኩርፌ ነው ወዲያው ነው የተመለስኩት። ወዲያው የተመለስኩት በ plane። ከዛ በኋላ ተመልሼ እንደገና ወዴት ሄድኩኝ? ወደ ጎንደር ግንባር ገባሁ። አንድም ቀን አላረፍኩም። ገባሁ፣ ቲኬት ቆረጥኩ፣ ሄድኩኝ። ይህ የምናገረው ለምንድን ነው? እያንዳንዱ ነገር ላይ የኔ ፍላጎት፣ የኔ interest የነበረው ምንድን ነው? የተለያዩ ሰዎችን በማግኘት፣ ከተለያዩ ሰዎች ጋር በመገናኘት ኢትዮጵያ እንዲህ እንዲህ ቢሆንስ፣ ምክንያቱም ከማህበራዊ ሚዲያ ላይ ይሄን እናገኛለን፣ ከ mainstream media ላይ ይሄን እናገኛለን፣ ከኤሌክትሮኒክስ ሚዲያ ላይ ይሄን እናገኛለን፣ ከ print media ይሄን እናነባለን፣ በምንሳተፍባቸው ስብሰባዎች እና informal ኢመደበኛ የሆኑ መድረኮች ይሄን እናገኛለን። ስለዚህ ያንን ቀምሬ ቀምሬ እነዚህ ነገሮች እንዲህ ቢሆንስ እስከ solution፣ ለምሳሌ መከላከያ ሰራዊቱ አይወጣም እያሉ ትግራይ አካባቢ በጣም ወጥረው ሲይዙት ምን አልኩኝ? ሽፋን እየተሰጠው ይሄ ሰራዊት በአፋርና በኤርትራ በኩል ቢወጣ፣ ምክንያቱም ያኔ ሰላም ነበር፣ እንደዛ የሚል ነገር አነሳው። በኋላ ብዙ ሰዎች ተቆጡኝ። አንተ ማን ሆነህ ነው አቅጣጫ የምትሰጠው? እንትኑ ያስፈራ ነበር ድባቡ፣ ሊፈጠር የሚችለው ነገር ይገባኝ ነበር። ከመመታቱ በፊት፣ ከጥቅምት 24 በፊት ያንን ጻፍኩ። ከጥቅምት 24 ይመስለኛል በፊት። ከዛ በኋላ ግን አልቀረም፣ ሰራዊቱ ተመታ። እና እንዲህ እንዲህ አይነት ነገሮች የሚመስለኝን ልሳሳት ብችል እንኳን ለሀገሬ ነው። የትኛውንም ነገር ሳደርግ ለሀገር ነው ቅድሚያና አሁን ያለው የእኛ ሀገር አሰላለፍ ምንድን ነው? ወይ ደግፈን ወይ ደግሞ መቃወም፣ 100% መቃወም ወይም 100% መደገፍ ነው። ስቃወም የምቃወመው ነገር እኔ ለማውራት ነው ወይስ ለኢትዮጵያ ሕዝብ የሚያስገኘው ጥቅም አለ? ስደግፍ እንዳቅሜ ለኢትዮጵያ ሕዝብ የማደርጋቸው ድጋፎች ምን ያስገኛሉ? ለምሳሌ ዶክተር አብይን አንድ ሁለት ሶስት አራት ብዬ አሁን የህዳሴው ግድብ አለ፣ እዚህ ጋር የመጣ ነገር አለ፣ መከላከያ ሰራዊቱ አለ፣ ብዙ ነገሮች አሉበት። አሁን የተለያዩ ኃይሎች ከተለያየ አቅጣጫ ቀስት እንትን ማለታቸው አይቀርም። ስለዚህ ይሄ ሰራዊት ነው ኢትዮጵያን አንድ አድርጎ ማቆም የሚችለው። ፋኖ አይደለም፣ በፍጹም ሊሆን አይችልም። ምክንያቱም አማራ ብቻ ነው አደረጃጀቱ፣ ድምፁ አማራ ነው፣ ስሙ አማራ ነው፣ ኦነግ አይደለም። እዚህ ጋር ገልብጣችሁት ህወሓት አይደለም፣ አይተነዋል። እንዲህ ብሎ ከተነሳ አይሆንም። ባለው አሁን ነባራዊ ሁኔታ የኢትዮጵያ መከላከያ ሰራዊት ለኢትዮጵያ ሕዝብ፣ ለኢትዮጵያ ሉዓላዊነት መድህን ነው። ሌላው ሊያስቆመው አይችልም። ሲጀመር የትኛውንም ኃይል በአየር ኃይል፣ በእግረኛ፣ አሁን ባህር ላይ የተወሰኑ ሙከራዎች እያየሁ ነው። በእነዚህ ሆኖ ተደራጅቶ የራሱ እዝ ኖሮት የራሱ የአመራር ቅደም ተከተል ኖሮት እዚህ ጋር እኮ ገና የሚጣላ ኃይል ነው። ማን ይቅደም ማን ይቅደም እንደው ብንፈቅድላቸው እኮ የሚጨራረሱ ኃይሎች ናቸው። ይቅርታ አድርጉልኝና ማን ነው ከፊት መምጣት የሚችለው? በስንትና ስንት ግፊት እንኳን አንድ ላይ ዛሬ ሆነው ነገ የሚተረተሩ ናቸው። በሚዲያቸው በእንቅስቃሴያቸውም ዛሬ እየሰፉ ነገ የሚተረተሩ ናቸው። የሆነ ለውጥ አምጥቷል የፋኖ ትግል? አዎ። ዛሬ የምክደው ነገር የለኝም። ዶክተር አብይን እዚህ ጋር ደግፋለሁ ብዬ ወጥቼ የፋኖ ትግል ለውጥ አላመጣም አልልም። ለውጥ አምጥቷል። የሚያነሷቸው ጥያቄዎች ምላሽ ማግኘት አለባቸው። ህዝቡ settle ማድረግ አለበት። አውቶቡሶች በሰላም መግባት አለባቸው። የአማራው ማህበረሰብ በመላው ኢትዮጵያ ውስጥ እፎይ ብሎ በአቅሙ በግብርናም፣ በቅዳሴም፣ በውዳሴም፣ በሁሉም በ public service ም በየትኛውም ቦታ ምንም አይነት ነገር መገለል ሊደርስበት አይችልም። በማንነቱ ሊያዝ አይገባም። እነዚህ ስህተቶች ናቸው። እነዚህን ነገሮች ምንድን ነው ከውስጥ ሆነው የሚቦረቡሩ ሰዎች አሉ። ሆን ብለው ግፊት እንዲኖር፣ ግፊት እንዲፈጠር። ምክንያቱም እዚህ ጋር የወሎ ክልል ይሁን የሚል እንቅስቃሴ አለ፣ እዛ ጋር የቅማንት እንቅስቃሴ አለ፣ እዚህ ጋር የአገው እንቅስቃሴ አለ። ክልሉን ለማዳከም የሚደረጉ እንቅስቃሴዎች አሉ፣ ድጋፍ የሚሰጣቸው። እነዚህ እንቅስቃሴዎች አይጠቅሙም። ሰው ወደ አንድነት ወደ ህብረት በሚመጣበት ጊዜ ታሪክ እየተመዘዘ አንዱ ሌላውን እንዲጠላ፣ አንዱ ሌላውን እንዳይወድ፣ ሆድና ጀርባ እንዲሆን የሚደረገው እንቅስቃሴ ትክክል አይደለም። እነዚህ መስተካከል አለባቸው። እነዚህ ላይ መሰራት አለበት። ዛሬ ለብቻ ተገንጥለን ክልል እንሁን የሚል ሳይሆን እንሰብሰብ፣ አንድ እንሁን የሚል ኃይል ነው encourage መደረግ ያለበት። ትንሽ ቅማንት የሆነች ሀረሪን የምታክል እንትን እዛ ጎንደር ዙሪያ ያለች ማቃት ቦታ እሷን እንትን ማለት፣ ዛጋ አገው እንደዚህ ይሁን እና ተዛምዶ ተገምዶ አንድ ሆኖ የኖረውን ህዝብ የመከፋፈል አይነት ስሜት፣ እነዚህ ትክክል አይደሉም። ስለዚህ መታገል የሚገባኝ ጉዳይ ላይ እታገላለሁ ለኢትዮጵያ የሚጠቅም እንዴ። በተረፈ አዲስ አበባ ላይ የመጣ ለውጥ፣ በክልሎች የመጣ ለውጥ፣ በግብርና ምርት እንዴ የት ልታደርጉት ነው ስንዴውን?
ይቆጠራል እኮ ኬት ኬት አካባቢ እንደመጣ፣ በወረዳ በምን እኮ ተሰብስቦ ነው፣ ከዚህ ወረዳ ከዚህ ወረዳ ተብሎ እኮ ዝርዝር ስታቲስቲክስ አለ። የሌለ ምርት አይጻፍ፣ የሌለ ዜሮ ከፊት ለፊት አይደረደር። በጣም የስንዴ ምርት ተአምር ነው። ጦርነት እያለ እኮ ነው። ልብ አድርጎ ባይኖር የሰሊጡም የምኑም የወርቁም የተለያየ ነገር ይጨመርና ኢትዮጵያ በአጭር ጊዜ እንደ 5 ዓመት ባልሞላ ጊዜ ውስጥ ወደ ተስፋ ሰጪ ደረጃ ሴተኛ አዳሪነት የሚቀንስበት፣ ጎዳና ተዳዳሪ የሚቀንስበት፣ ስደት የሚቀንስበት፣ ኢትዮጵያውያን በተለያየ ቦታ ኮርተው የሚኖሩበት፣ ቤቶች የሚገነቡበት አይነት ሁኔታ ሊፈጠር የሚችልበት እድል ሰፊ ነበር። ጦርነት ኢኮኖሚን ይበላል። ምጣኔ ሀብትን በጣም ነው የሚበላው። በጦርነት መካከል እኮ ሻዕቢያ ጋር በተደረገው ትግል 90 ዓመተ ምህረት ላይ በዚህ በባድመ መካከል በተደረገው ጦርነት በአንድ ጊዜ ነው ኢኮኖሚ ተንገራግጮ የቆመው። ይህን ጠቅላይ ሚኒስትር የነበሩት የወቅቱ መለስ ዜናዊ ፊት ለፊት ነው የተናገሩት። አሁን ተንገራግጮ፣ ቃሏን ራሱ አረሳትም፣ ተንገራግጮ ነው የቆመው። አንድ 600 የምንሆን አመራሮች ነበርን እና በዚህ ጉዳይ ላይ ውይይቶች ነበሩ። በዛ ጦርነት ጊዜ የጻፍኩት ግጥም ነበር ማረሳው። ምክንያቱም ከሀገር ጋር ሁልጊዜ ስለምትቆም የአይደር ትምህርት ቤት ህፃናት ትግራይ ላይ ሲመቱ የሚያስለቅስ ግጥም ጽፌ ነበር እና በዛ ግጥም ብዙ ሰዎች እያለቀሱ አጠገቤ ቆመው ነበር። በድምፅ ማጉያ ነው፣ በሰፊው ማዘጋጃ ቤት አዳራሽ ውስጥ ነው፣ በሰፊው ነው ያቀረብኩት። አስታውሳለሁ፣ ግንቦት 28 ነበር እና በቃሌ ወደ 10 ገጽ የሚሆን ግጥም ነበር ያቀረብኩት እና በዛን ጊዜ የመቀሌ አይደር ትምህርት ቤት ህፃናት ጭፍጨፋ በጣም ተሰምቶኝ ነበር። አሁን እስቲ ማን ይሙት ሻዕቢያ ጋር ተባበረን አስወጋን ሲሉ ህወሓቶች አያፍሩም? ሻዕቢያ ላይ ማን ተኮሰ? ኤርትራ ላይ መከላከያው አይወጣም ብሎ ያደረገው ማን ነው? መብረቃዊ ጥቃት ወስደን የተከበብን ስሜት ስለመጣብን መታን ብሎ ይኸውና እኮ አለ ቪዲዮ፣ መዋሸት ካልፈልጋችሁ። ከዛ በኋላ በግድ ከኤርትራ ጋር ሰራዊቱ ተመቷል። እዛ ጋር የኤርትራ ሰራዊት ክፍት ሆነለት ድንበሩ፣ የሚፈልጋቸው ቦታዎች ነበሩ። የብቀላ ምናምን ስሜቶችም ነበሩበት ማይካድ። ከዛ በኋላ በዛ side ገባ እና ኤርትራን ስቦ ያመጣ ህወሓት ነው። ኤርትራን ምን አማራጭ ነበረው ኢትዮጵያ መንግስት በወቅቱ? ሰራዊቱ ምን አይነት ነበረ? Topography የማያውቅ እኮ ነው። 20% ከተለያየ ቦታ ተሰብስቦ ገና የመጣው። ከዛ ሚሊሻ ነው፣ ከዛ ልዩ ኃይል ነው፣ ከዛ ስሜት ይዞት የሄደ ኃይል ነው ያለው። ስለዚህ ምንድን ነበር ማድረግ የነበረበት? መከላከያው ተመቶ ዩኒፎርም ሰጠው፣ ምግብ ሰጠው። ራቁቱን እኮ ነው የላካችሁት። አንበርክካችሁ አሉ እኮ ቪዲዮዎች አይተናቸዋል። Short memory ከሌለን በስተቀር ጎትታችሁ አምጥታችሁ ከሻዕቢያ ጋር የተባበረ ኃይል፣ ከሻዕቢያ ጋር ለምን ተባበረ? እኛ ስልጣኑን መልሰን ካልያዝን ብላችሁ ነው አይደል? ለብቻችሁ ቀለም ስትቀቡ፣ ትርኢት ስታሳዩ፣ ሳንጃ ስትሞሻለቁ ከሌላ ሀገር ጋር ትግራይ ትስዕር ኢትዮጵያ ትውደም አይነት ነገር ነው ብላችሁ የነበረው። ትግራይ ትስዕር ኢትዮጵያ ትውደም አላላችሁም እንጂ ትግራይ ታሸንፋለች። ማንን? ኢትዮጵያን። ምክንያቱም ግጭቱ ከኢትዮጵያ ጋር ነበር። ከአማራ ክልል ብቻ አይደለም፣ ከአፋር ክልል ብቻ አይደለም። ስንከተላችሁ ብንመጣ ብላችኋል። ያንን ስታችሁ መቀበል አልፈለጋችሁ። ስለዚህ አብይ ነው ጦርነቱን ያስነሳው። ማን ያለው? አብይ ነበር እንዳይወጣ መከላከያ ሰራዊቱን የሽሬ ልጆችን አስተባብሮ፣ የተለያዩ የትግራይ ልጆችን አስተባብሮ መከላከያ ኦራሎች እንዳይሄዱ መንገድ ላይ ቆሞ እሪ ትታችሁን አትሄዱም፣ ለሻዕቢያ ትታችሁን ልትሄዱ ነው፣ ልታርዱት ስለፈለጋችሁ ያዘጋጃችሁት ነው። ይሄን setting አልረሳውም። ስህተት ስለሆነ መቀበል ነው። ዶክተር አብይ ነው ይሄን ያስደረገው። እዛ ጋር ሲመጣ ዶክተር አብይ እኔን ሙሉ አሳምነውኝ ነበር። እውነት ለመናገር አሳምነውኝ ነበር። እንዴ አንተ ስለማታውቅ ነው እንጂ እኮ ይሄ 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 ነበር ሲሉኝ ወደ 10 ሰው ምናምን ነገር እንትን ሲል ግራ ገባኝ። Finally ግን ስመዝነው እንዴ ነገሮችን መገጣጠም፣ joining the dots፣ ነጠብጣቦቹን ሳገጣጥም clearly ማን እንደነበረ አርኪቴክቱ ከዛ በስተጀርባ አየሁ። እርግጠኛ ነበሩ፣ እርግጠኛ ነበሩ እንደሚገቡ። የዶክተር ደብረጽዮን ንግግሮች አሉ። አሁን የአማካሪ የሆኑት የአቶ ጌታቸው ረዳ ንግግሮች አሉ። እንደሚገቡ እርግጠኛ ነበሩ። They were confident that they were in a way to venture into አዲስ አበባ እና በጣም በእርግጠኝነት ነበር የተነሱት። ስለዚህ ዶክተር አብይን ለመደገፍ እርግጠኛ ሆኜ የምነግራችሁ እዚህ ጋር ሂዱ። አሁን በውስጥ መጥተው ብዙ እንትን ያሉ ሰዎች አሉ። ይኸውላችሁ በእናንተ ረሃብ ልክ አትገምቱት ታየን። ታየ በረሃብ የኖረ አይደለም። ነገሌ ቦረና ከተማ እንደው እግዚአብሔር ሲፈቅድለት የመከላከያ ልጆች ናቸው፣ የመምህራን ልጆች ናቸው፣ የ public service ሰራተኛ ልጆች ናቸው፣ ከዛ ገበሬዎች ናቸው ያሉት፣ ካህናት ምናምን ናቸው ያሉት፣ ኡስታዞች። ነገሌ ቦረና 99% ሰው፣ 99% confident ሆኜ መናገር እችላለሁ። ያደግኩበት ከተማ ውስጥ ረሃብ እና ችግረተኛ ቤተሰብ አልነበረም። ተመጣጣኝ ኑሮ የሚኖር ነው። እኔ ጋር ስትመጡ እርሻ አለን። ሰፋፊ የምናሳርሳቸው እርሻዎች አሉ። እኔ እንኳን የደረሰኝ ከአንዱ እርሻችን ላይ የደረሰኝ ድርሻ 3600 ካሬ ሜትር ነው። ቤታችን 4200 ካሬ ሜትር አንደኛ መንገድ ላይ ነው ያለው። በጣም ትልቅ ግቢ ውስጥ ነው ያደግኩት።
ስለዚህ ችግርን አይቼ አላደግኩም ብቻ ሳይሆን ስራም የያዝኩት ወዲያው ነው መምህር የሆንኩት። ስራ ይዤ ደግሞ በየትኛውም ቦታ ላይ confident ሆኜ እናገራለሁ። ስለማልጠጣ፣ ስለማልቅም፣ ስለማላጨስ ተርፌ አበድሬ እንጂ ተበድሬ አይደለም የኖርኩት። ስለዚህ እንዲህ አይነት ዝም ብሎ የሰውን personality ለመስበር መሞከር ዋጋ የለውም። ከዶክተር አብይ ጋር ወደፊት፣ ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋር ወደፊት። ተአምር እየሰራች ናት። ጀግኒት። እራሷን አስቼ እየሰራበታለሁ። በ data፣ statistical data አቅርቤ እሰራበታለሁ። ጀግኒት፣ ትልቅ አይነት ለውጥ ያመጣች ሴታታ፣ ወንዳታ ነው አይደል የምትሉት? No, no, no። መጀመሪያ ድሮ የጻፍኩትን አውጥቼላችኋለሁ በቅርብ ቀን። ሴታታ የሚለውን ቃል I remember ለመጀመሪያ ጊዜ የተጠቀምኩት ነው። ሴታታ የሴት ሴት ጀግና ናት። የወንድ ወንድ አይደለች። ወንድ እኮ ናት። No, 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 no፣ ማቅለል ነው እሱ። ሴት እኮ ናት። ጀግና ናት። ታምር ሰርታለች። ኦቦ ሽመልስ አብዲሳም ችሎበታል። በቃ የኦሮሚያ አመራርን ቀጥ አድርጎ በስነ ስርዓት መንጓለል የሚገባው እየተንገዋለለ መቀጠል የሚገባው እንትን ብሎ ተችቼው አውቃለሁ። በተቸውበት ጉዳይ ላይ በፊት ልክ ነበርኩ። አሁንም ኦቦ ሽመልስ አብዲሳን በተቸውበት ጉዳይ ልክ ነበርኩ። አሉ እንትኖቹ ልክ አይደለሁም አልልም። ዛሬም ልክ ነበርኩ። ነገር ግን ያመጧቸው ለውጦች እጅግ በጣም የሚገርሙ ናቸው። የኦሮሞን ሕዝብ ጥቅም ለማስጠበቅ ከሌሎች ወንድም ህዝብ ጋር አብረው እንዲኖሩ ለማድረግ ከፍተኛ ስራ ሰርተዋል። ብራቮ ኦቦ ሽመልስ አብዲሳ፣ በጣም ከልብ ነው የማደንቃችሁ። በቃ ለውጥ አምጥታችኋል፣ ችላችኋል። እዛ ጋር ያለው የተለያየ የፖለቲካ አመለካከት ማአት አይነት ሸኔ ነበር። አብዛኛው እየገባ እንግዲህ ሸኔን አስገብቶ ዶክተር አብይ አመራር ላይ ሸኔን አስገብቶ፣ ኦነግን አስገብቶ አመራር ላይ፣ አብንን አስገብቶ፣ ኢዜማን አስገብቶ ማን ያልገባው? ሁላችሁም ኑና ይሄው አላቸው። Even አንዳንዶቹ እውነት ለመናገር ተነጻጻሪ አቅም እንኳን ሳይኖራቸው፣ ተነጻጻሪ ብልጽግና ውስጥ ካሉ አመራሮች ጋር ተነጻጻሪ አቅም እንኳን ሳይኖራቸው እናካታቸው ተብሎ የገቡም ሰዎች አሉ። በዛ ቦታ ላይ እነሱ በገቡበት ቦታ የተሻለ ብቃት፣ የተሻለ ከ field ኡ ጋር ግንኙነት ያላቸው እያሉ ግን accommodate እናርጋቸው ተብሎ መጥተዋል። ከዛ በኋላ ተልፈሰፈሱ ምናምን። ከዚህ በፊትም ተናግሬያለሁ። የራሳቸው ጉዳይ ነው፣ የዶክተር አብይ አይደለም። No ብለህ በአቋም ጸንተህ መቆም ትችላለህ። እኔ በአቋሜ ይሄ ነኝ። በስራ ላይ ግን በተመደብኩበት ስራ ይህን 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 ለውጥ አመጣለሁ። ስትራቴጂው ችግር የለውም፣ ፖሊሲው ችግር የለውም፣ እስካለው ድረስ አስፈጽማለሁ። ነገር ግን በተቃዋሚነት እቀጥላለሁ። ሲያዩት ሰውየው የሚወራው ነገር ሌላ ነው። ቀረብ ብለው ሲያዩት እጅግ በጣም አሳማኝ ነው። እኔ አጠገቡ ያሉ ወጣቶች እኮ አሉ። እነ ብሩክ ሲኒየር ቀዌሳ፣ እነ ወንደሰን አንዱ አለም አባይ፣ የሰው ስም መናገር ፈልጌ አይደለም። በጣም ቅርብ የሆኑ ወጣቶች አሉ። እነዚህ ወጣቶችንም እባካችሁ ብዬ በተናጠል አናግሬያቸዋለሁ። እንግዲህ ዛሬ ልናገር፣ ከፍተኛ ቦታ ያሉ ሰዎች ናቸው። ስነግራቸው ው አሉ። ቀረብ ብዬ ሳየው ያው ነው ሰውየው። ከዛ በኋላ ይሄን ሰው ለመተቸት የሚያስችል ብቃት የለንም። ለመተቸት አይደለም ለመገዳደር፣ አጠገቡ ለመወዳደር የሚያስችል ብቃት የለንም፣ የላቸውም ሰዎቹ። በጣም ነው ማዝነው። መጥተው የሳቅ reaction ያደረጋችሁ በጣም አመሰግናለሁ። እስከዛሬ ያልነበራችሁ ሰዎች እንኳን ኖራችሁ፣ ለካ ታዳምጡኛላችሁ። አዳምጣችሁኝ ዝም ነበር የምትሉት ከደገፍነው ጥሩ አይደለም ብላችሁ፣ ዛሬ ግን እዚህ ጋር ሲመጣ ፈጣችሁ መጣችሁ። አመሰግናለሁ። በነገራችን ላይ እኔን ተስፋ በማስቆረጥ ማስቆረጥ አይቻልም፣ ማበርታት ይቻላል። እሳቱ በነደደ ቁጥር እንዴት ነው በጣም እንትን የሚላል አይደለ የሚግል፣ ለእኔ በደንብ አድርጎ ቻርጅ የሚያደርገኝ ነው። የእናንተ ተንኮል፣ የእናንተ ስድብ፣ የእናንተ ሴራ፣ የእናንተ የስም ላጲስነት፣ እነዚህ በሙሉ ምንም አይመስሉኝም። ለምን? የኢትዮጵያን ሕዝብና እኔን ያገናኘን ታሪክ ነው፣ ፖለቲካ ነው፣ ለሀገር ያለኝ አስተሳሰብ ነው። Personal እንትኔ ችግር የለበትም እንጂ እንደፈለገ በሆን ማን ምን አባቱ ያገባዋል? Personal ባለው በእኔ እንትን personal ነገር አይደለም። ከኢትዮጵያ ሕዝብ ጋር ያገናኘኝ ኮንትራት ይዤም አይደለም፣ ግን ላሳደገኝ ማህበረሰብ። አንዳንዶች የቦረናን ገንዘብ እንደ ቦረና እኮ አለ ገንዘባችንን በእኛ ስም በላ ብለው ይሄው ሚዲያ አለ ወጥተው ይናገሩ። ቦረና አውጥተህ ብታናገረው ሚዲያ ላይ ታየ ቦጋለ አረጋ የሚባል ሰው ከ2000 ኩንታል በላይ በክፉ ጊዜ አቅርቦ የደረሰልን በልጆቻችን አማካኝነት ልጆቻችንን ሰብስቦ አሉ የሚባሉ ተጽዕኖ ፈጣሪዎችን 23 ግዙፍ ሰዎች አስቀምጦ እቦታችን ድረስ አምጥቶ ቡሳ ጎነፋ ተጣልቶ አላስገባም ብሎ፣ እኔ ከህዝብ የሰበሰብኩት ቡሳ ጎነፋ ላስገባ አይደለም፣ ግዴታ ሆኖ አዋጅ ወጥቶ ቡሳ ጎነፋ ያላስገባችሁ ሰዎች ወዮላችሁ ሲባል እኔ no, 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 no፣ ቀድሜ ስሰበስብ ከቡሳ ጎነፋ ጋር ስምምነት አድርጌ አይደለም። የፈለገ ኃይል ይጠይቀኝ፣ ለኢትዮጵያ ሕዝብ ራሱ እንትን እላለሁ ብዬ ቦታው ላይ ሄጄ አደረስኩ። ከዛ ዘመቻው ምንድን ነው? ታዬ ቦጋሌ ቦረናን ገንዘብ በላ፣ ይውጣ ቦረና። ምስራቅ ቦረና ዞን አለ፣ ቦረና ዞን አለ። ሁለቱም ዞኖች ውስጥ እያንዳንዱ አሬሮ ወረዳ ውስጥ ባሉ አምስት ቀበሌዎች የደረሰውን፣ ነገሌ ቦረና ከተማ ውስጥ የተከፋፈለውን፣ የሰራሁበት ቦታ ድቤ አዳማ እዛ አካባቢ ጎብቻ ለጋጉ ላይ የደረሰውን እያንዳንዷን እነ የኮሚቴው ሰብሳቢ ጣለው ኤሬሳ ሁሪሴ አለ፣ እነ ኦቦ ኤልያስ ጉዮ አሉ፣ እነ ፕሮፌሰር ጤና ለማየ ነው አሉ። እያንዳንዱ እዛ ጋር ያለውን እያንዳንዱ በዝርዝር ባነሳ ዝርዝር ውስጥ ያሉ ሰዎች በሙሉ ታዋቂነት ያተረፉ ናቸው። ስለዚህ በምንም አይነት መንገድ ስም ማጥፋት አትችሉም። እያንዳንዱ ማስረጃ ባለኝ ጉዳይ ላይ ነው የምትላላጡት። የቦረና ህዝብ እስቲ አልደረሰንም። ታዬ 5 ሳንቲም ወደ ኪሱ አስገብቷል። ባንክ ሰራተኞች አሉ፣ ለጥፌላቸዋል የባንክ አካውንቴን። እዛ ያለች ትንሽ ብር እሷ እዛው ጋር የራሴ አስተዋጽኦን አትግባ፣ እሱን አካውንት አልጠቀምበትም ብዬ ወደ ባንክ የገባ፣ ወደ ኮሚቴ ሰብሳቢ ገባ። እዛ ጋር ለሙሉ ለትራንስፖርትም ለምንም ያውሉበት እነሱ ጋር የወጣ ወጪ እያንዳንዷን ጥንቅቅ አድርጋ የወጣች ወጪ አለች። ከዛ ትንሽዬ ብር ነበረች፣ እዛው ቀርታለች ባንክ ውስጥ፣ ለጥፌላቸዋለሁ። ስለዚህ በምንም አይነት መንገድ ታየን አታገኙትም። የመጨረሻ ማጠቃለያ ማድረገው እስከ ዛሬ 15 ዓመት እስከ ዛሬ ድረስ ስጓዝ የትኛው የአማራ አደረጃጀት፣ የትኛው ኢትዮጵያኒስት አደረጃጀት፣ ኢትዮጵያኒስት የሚባለውንም ደግሞ ልውሰድና ለብቻው ምን አድርጋችሁልኝ ነው ከእናንተ ጋር የቆምኩት? ሀሳቤን ገዛችሁት፣ አለቀ። ሀሳቤን በነፃ በመግዛት ግንኙነት እንጂ ኪሴ ውስጥ አስገብታችሁልኝ አይደለም። እግዚአብሔር ይመስገን። ባለፈው ነግሬያለሁ። የዜል ድጋፍ ጠይቄያለሁ። በዛ ድጋፍ አጠገቤ ለቆማችሁ ውሱን ሰዎች የእድሜ ዘመን ባለዕዳችሁ ነኝ። Thank you፣ በጣም አመሰግናለሁ። ለአንድ ሳምንት ያህል ነበር የቀጠለው። በጣም ነው የማመሰግነው። የተወሰናችሁ ሰዎች ጥርጣሬም የነበራችሁ ደውላችሁ ምናምን እንትን ያላችሁ አላችሁ። በተረፈ ግን በእያንዳንዱ ነገር ውስጥ ምንድን ነው አልቆጭም። ማልቆጨው ምንድን ነው? ይሄ ነው። ሳውቅ በድፍረት ሳላውቅ በስተት የሰራሁት ኃጢአት ካለ እግዚአብሔር ይቅር ይበለኝ ይፍቱኝ የሚባል ነገር አለ እና አውቄ በድፍረት እንትን ለማለት ሞክሬ አላውቅም። የእኔ ጥረት አሁንም እደግመዋለሁ፣ ሁሉም ኢትዮጵያዊ በሁሉም ቦታ ላይ ልክ እንደ አሜሪካ በችሎታው ሰርቶ የሚኖርባት ኢትዮጵያ እንድትፈጠር፣ የፖለቲካ እኩልነት እንዲሰፍን፣ እንጀራው በአንድ በኩል እንዳይወፍር፣ ስህተት ናቸው የምላቸውን ነገሮች እነዚህ ልክ አይደሉም የሚል፣ ጠንካራ የሆኑትን ደግሞ ጠንካራ የሚያደርግ እና መታገስ ኢትዮ በሚል blue badge ያለው ሰው መጥቶ ረሃብ አለ። ይገርምሃል፣ እኔ ሀገሬ ሆኜ አልተራብኩም። ከተራብኩም ተሰድጄ ነው የተራብኩት። የተሰደድኩት ደግሞ በቅንጦት አይደለም። ወይም ያንተ አንዳንድ ወገኖች እንደሚሉት ተልእኮ ተሰጥቶኝ አይደለም። Ethiopian community አልኳችሁ እኮ ሰው አይደርስም። ለተለያየ ነገር እኮ ይደርሳል። ስራ ፍለጋ የሆነ ነገር ይደርሳል። አልደረስኩም እኮ ኢትዮጵያ community። እስቲ በራፋችን ላይ ደርሷል የምትሉ ሰዎች ካላችሁ አልደረስኩም። ኢትዮጵያን የምትሰባሰቡበት ምግብ ቤት ያኔ በፊት ተናገርኩኝ። ከዛ አንድ ቀን የሆነ 4 ኪሎ የሚባል ቀን አንድ ቀን ዘኔ ሬስቶራንት ጉለሌ የተወሰነ ቀን ገባሁ። በቃ ይኸው በምኖሩበት አጠገባችሁ እዛም ስሄድ ደግሞ አበሻ አላገኝም። በግድ መተህ አጠገቤ ከተቀመጥክ ምን አባት ያደርጋል? ያውም እጠነቀቃለሁ። አጠገቤ በግድ መታችሁ ከተቀመጣችሁ። ከዛ ውጭ ግን ምንድን ነው የማደርገው? እየፈለግኩ አበሻ ቤት መግባት ግን የማልፈልጋቸው ምግቦች ነው የምበላው። የማልፈልጋቸው፣ እውነት ለመናገር የማልፈልጋቸው የኢትዮጵያ ምግብ ነበር የምፈልገው። ስጋ ወዳጅ አይደለሁም። የማልፈልጋቸው ምግቦች ነው የምበላው። ጣፋጭ ነገር በዚህ በእኔ እድሜ አሁን በጣፋጭ ነው ያለሁት። እውነት እነጋገር ከተባለ በጣፋጭ ነው ያለሁት። ኬኮች ምናምኖች፣ የተለያየ ነገር በቃ የሚጣፍጡ ነገሮች ሳልፈልግ እነሱን እየተመገብኩ ነው ያለሁት ሳልፈልግ። እና በጣም አዝናለሁ። ጨረስኩኝ። ከዚህ በኋላ አልናዘዝም። ቀጥታ ገብቼ ዶክተር አብይን ስራውን፣ ክብርት አዳነች አቤቤን፣ ክቡር ሽመልስ አብዲሳን፣ ሌሎች እነ ክቡር እንዳሻው ጣሰው የሶማሌ ክልል ፕሬዚዳንት እና አጠቃላይ ብልጽግና ውስጥ ያለውን ነገር በጥሩ ሁኔታ አነሳለሁ። እንግዲህ በደንብ እናንተ በመጥፎ ብቻ ነው አይደል የምታነሱት? ቀጥሉ። እኔ ለምን አነሳችሁ አላልኩም። ስታነሱ ግን ሀሳቡ ልክ ካልሆነ ሀሳባችሁን ነው። እገሌ እንዲህ ብሎ እገሊት እንደዚህ ብላ ብዬ small minds discuss people ወደሚል፣ average minds discuss events ወደሚለው፣ great minds ግን idea ነውና idea ላይ እነሳለሁ። ያው ስትነኩኝ ምላሹን አብረን በጋራ እናየዋለን። ከዛ ውጭ ግን ሀሳብ ላይ እናተኩር።
ሀሳቦች ስህተት ካላቸው በሀሳቦች ላይ እንሂድ እና ጭንቅላታችሁን እያከራያችሁ የኖራችሁ፣ እድሜ ዘመን ያላችሁ የስራ ልምድ ቢጻፍ ጭንቅላታቸውን ማከራየት የሚባሉ ሰዎች በቃላት ጋጋታ ጭንቅላታችሁን አከራያችሁ ልትሉ አንድ ማስረጃ የላችሁ። እናንተ ዛሬ የምታጫፍሯቸው ሰዎች አጠገባችሁ ናቸው። ለታየ ይህን አድርገንለታል ይበሏችሁ። ጭንቅላት የምታከራዩት እናንተ። እኔ ጭንቅላቴን ለተማሪዎቼ ነው የዋልኩት። ጭንቅላቴን ለኢትዮጵያ ሕዝብ ነው የዋልኩት። ድሬዳዋ ሄድኩኝ፣ ንግግር አደረኩ። ለምሳሌ አበል የለውም። የተለያየ ጊዜ አማራ ክልል ሄድኩ፣ አበል የለውም። የተለያዩ ቦታዎች ላይ ሄድኩ፣ አበል የለውም። በአበል አይደለም ሄደው፣ እያለፍኩም ሄዳለሁ። የፈረሙ ሰዎች ሲወስዱ አልወስድም ብዬ ተጎትቼ አንድ ሁለት ቦታ ሄጄ ነበረ እና አበል እንኳን አልወስድም። እሳተፋለሁ፣ ሄዳለሁ። ምግብ አሁን ግብዣ አለ ብዙ ጊዜ most of the time። እስቲ ሰዎች ይመልከቱ። ሻይ ረፍት ላይ ካልሆነ በስተቀር ምሳ ሲሆን ከምሳ በኋላ ውይይት ካለ ሄጄ ውጭ ላይ ምሳ በላለሁ። ከሌለ ግን ወደ ቤቴ ነው የምሄደው። ምሳ ሰዓት ላይ የምሰለፍበት ምንም ምክንያት የለም። ስለማይመቸኝም እንደዚህ የውጭ ምግብ